ሰላም ለእናንተ ይሁን የተወደዳችሁ የቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ በጣም ይሞቃል፣ ፀሐይ ነው። እንዴት ናችሁ? ባለኝ አጋጣሚ ወደ እናንተ ጋር ብቅ ልል ወድጃለሁ። እግዚአብሔር ረድቶኝ፣ እግዚአብሔር አግዞኝ፣ እንደ ሁኔታዎች እንደ ጠላት ሳይሆን እንደ እግዚአብሔር ፍቃድ ደግሞ በህይወት ኑሪ ስለተባልኩኝ፣ ኑሪ የተባልኩበትን ህይወት ደግሞ እቺ ቀን ብደሰትም ባልደሰትም ባገኝም ባላገኝም ባጣም ምንም ቢል ማለፏ የማይቀር ጉዳይ ነው። በሚያልፈው ዓለም የማያልፈውን የእግዚአብሔርን ሐሳብ አለመተላለፍ፣ በሚቀረው ዓለም የማይቀረውን ወይም ደግሞ የማይጠፋውን የእግዚአብሔር መንፈስ ከውስጣችሁ አለማጥፋት መሞከርና መወሰን ነው ያለባችሁና ወገኖቼ እግዚአብሔር መልካምና መልካም አምላክ ነው። በቃ በየትኛውም ሁኔታ ልታልፉ ትችላላችሁ። በዚህ ምድር ላይ ካላችሁ መከራ አለባችሁ ተብሎ ተጽፏል። መከራ የለብንም አላለም ጌታ ኢየሱስ ክርስቶስ። ሁሉን ነግሮናል። በቃ ትከተየኛለሽ፣ መስቀል አለ። ትከተኛለሽ፣ መከራ አለ። ትከተለኛለህ፣ እንባ ለቅሶ አለ። ፍጻሜው ግን ያማረ ነው አለ ኢየሱስ ክርስቶስ። ጌታና ጌታ ነው። የሰው ልጅ ደግሞ ለመከራ ተፈጥሯል ይላል፣ አስጠንቅቆናል። አለቀ ጉዳዩ። እናንተ ዛሬ ሁላችሁም በምታልፉበት መንገድ እኔም ደግሞ የማልፍበት መንገድ አለና ያ የማልፍበት መንገድ ግን የእግዚአብሔርን እውነት ሊያስጥለኝ አይችልም። ኢየሱስ ክርስቶስ ጌታ ነው። ስለዚች bright ቀን፣ ስለ ሁሉም ነገር እግዚአብሔርን እጅግ አድርገን እናመሰግነዋለን። ስለ እናንተ እግዚአብሔርን አመሰግናለሁ። ስለ እኔ እግዚአብሔርን አመሰግናለሁ። በቃ ወገኖች በህይወት ካላችሁ የሌለው ነገር ቀንን ቆጥሮ እግዚአብሔር ነገርን በጊዜው ውብ አድርጎ ሰራው ተብሎ እንደተጻፈ ነገራቸውን በጊዜውና በሰዓቱ ውብና ድንቅ አድርጎ እግዚአብሔር ምን ይላል? ይሰራል ማለት ነው። በእውነቴ ነው የምላችሁ እግዚአብሔር ነገራችሁን ይሰራል። አቤት እኔ ጌታ የፈጠርክልኝ እግዚአብሔር አመሰግናለሁ። ስለዚህ ውሃ እጅግ አድርጌ አመሰግናለሁ። ዛሬ ስለዚህ ውሃ ሳመሰግን ውላለሁ። በቃ ምንም ነገር አይደረግ ስለዚህ ልጅ ክርስቶስ ኢየሱስ ከመሰጠት ባለፈ ስለዚህ ውሃ አመሰግናለሁ። በእውነት አመሰግናለሁ። ከሰውነታችሁ ስር ያለው ነገር እንኳን ቢወጣ ሰውነታችሁ ስር ያለው ነገር እንዲመለስ ውሃ ጠጡ ነው የሚባለው። እግዚአብሔር የተባረከ ይሁን። በነፃ የተሰጠን፣ በነፃ የተሰጠን፣ እኛ የነፃ ነገር እንወዳለን። በነፃ ተሰጥቶንም በነፃ ስለሚሰጠን ነገሮችን እናቀላለን። ልጁ በነፃ ስለተሰጠን ነው ምንም ቅልል ያለብን። ግን ወገኖቼ የማያልፍ ነገር የለም። እነዚህ ሰዎች የፈለገ ባለጠጋ ቢሆኑ የፈለገ ነገር ቢቀያየሩ አንድ ቀን ጥለው እንደሚሄዱ ያውቃሉ። ህይወታቸው እዚህ ምድር ላይ ብቻ ስላለ እዚህ ላይ focus አድርገው ከምድር ጋር ተጣብቀው ለምድር show off ነው የሚታገሉት፣ ለምድር በረከት ነው የሚታገሉት። ወገኖቼ ኢየሱስ ክርስቶስ ጌታ ነው። እኛ ደግሞ ከምድር ባለፈ የውስጥ አይናችን ስለተከፈተ የሰማዩን ነገር ለማድረግ እንሮጣለን። እግዚአብሔር አባት ሆይ ስለዚህ ህዝብ አመሰግናለሁ፣ ስለ እኔ አመሰግናለሁ። ዛሬ በምህረት በቸርነት በህይወት ስላቆምከን፣ በሚያልፍብን መከራ አንተን አንገምትም። በምንወጣበት በምንወርደው ተራራ አንተን አንገምትም። አንተ ትልቅና ትልቅ አምላክ ነህ። እግዚአብሔር አባት ሆይ በኢየሱስ ክርስቶስ አንተ በስራ ትክክል ነህ። ስራህን የምትመዝን የምታውቅ ነህና ለእያንዳንዳችን ማስተዋልና ጥበብ እንድትሰጥ፣ እኔ ባሪያ ስናገር ጌታ ሆይ ከስጋ ወይ ከስሜት ወይ ከዘረኝነት ወይም ደግሞ ሌላ ነገር እንዳለ ነው። Motive ኤ በአንተ ዘንድ ስለሚመረመር፣ motive ኤ በአንተ ዘንድ ስለሚፈተሽ፣ motive ኣችንን እግዚአብሔር አንተ ትመዝናለህ፣ በዛ ልክ ዋጋ ትሰጣለህ። ዋጋዬን ተምኜ ልናገር መጥቻለሁና በጌታ በኢየሱስ ክርስቶስ መንፈስ ቅዱስ እኔንም ይህንን ህዝብ የውስጥ አይናችን እንድትከፍት እንድናስተውል በጌታ በኢየሱስም እንድትረዳኝ ጸልያለሁ። አሜን፣ ሃሌሉያ። ወገኖቼ ርዕሱን እንደነገርኳችሁ ዛሬ እኔ ፖለቲካ ላወራላችሁ አይደለም። ፖለቲካ ባወራ ደግሞ ማንም አይከለክለኝም። ፖለቲካ ለማውራት በቂ ነገር አለኝ። ክብር ለኢየሱስ ይሁን። ክርስትና፣ ጴንጤ፣ አገልግሎት፣ ወንጌላዊ፣ ፓስተር መሆን ምናምን አያቆመኝም። እኔ ክብር ለኢየሱስ ይሁን። ለምን ቢባል ለድሃ አደጎች በጽድቅ ፍረዱ፣ እውነትን ተናገሩ። አገልጋይ ማለት በምድር ላይ ለድሃ አደጎች ለሚስኪኑ ፍርድ ሲዛባ ነገር ሲበላሽ no አይሆንም፣ የእግዚአብሔር ቃል እንደዚህ ይላል እያለ ለድሃ አደጎቹ ለሚስኪኑ ጭምር የሚሞት እንጂ አየሩ ሰላም ሲሆን ብቻ ከበሮ የሚደልቅ አይደለም። ተረዳችሁ? ተረዲና ሀዋታይ ተረድታችኋል። ሁላችሁም ይገባችኋል። የማይገባው የለም። ከፈለጋችሁት መንገድ መመንዘር ትችላላችሁ፣ የገባችሁ ሰዎች ማለት ነው። ስለዚህ ወገኖቼ በዚህ በሚመች ሁኔታ በማይመች ሁኔታ እግዚአብሔር ያመጣውን ነገር especially በመንፈሳዊ ዓለም እኛ መንፈሳዊ ሰዎች እንደ መንፈሳዊ ንግግርም ሆነ እንደ መንፈሳዊ ህይወት ውጊያችን ከስጋና ከደም ጋር አይደለም። ሰዎችን በመዋጋት ወይ በምናምን አይደለም እናሸንፈው። በጸሎት እናሸንፋለን። በጸሎት እንረታለን። እውነትን በመናገር ደግሞ ውሸት በእውነት ትዋጣለች። ለምን? እውነት የሆነው እግዚአብሔር ስለሆነ፣ እግዚአብሔር ለምስኪኖች ስለሚፈርድ፣ እግዚአብሔር ትክክለኛና ጻድቅ ስራውን የሚመዝን አምላክ ስለሆነ ማለት ነው።
ስለዚህ እግዚአብሔር መልካም ነው። እግዚአብሔር በስራው ትክክል ነው። የሚሰራውን ያውቃል። እግዚአብሔር ተሳስቶ ሰርቶ ቆይ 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 ተሳስቼ ነበረ ምናምን ምናምን አይልም። ገባችሁ? ሳኦልን እንኳን ቀብቶት ሳኦልን ንጉሥ አድርጌ በመሾም የተጸጸትኩ ያለው እግዚአብሔር ያውቅ ነበረ። ስለማያውቅ ነው ወይ እንዳትል፣ ለምን ጥቅስ መዛዥ ብዙ ስላለ ማለት ነው። እንደዛው ደግሞ ዶክተር አብይ የሚሰራውን ያውቅ ይሆናል እንዴ ብዬ post አድርጌያለሁና አንዳንዶቻችሁ የሆነ ወንድም አገር ቤት ቁጭ ብላችሁ ዶክተር አብይን መገምገም አለ የሚል ነገር አለ። ዶክተር አብይ ኢትዮጵያዊ እስከሆነ ድረስ፣ ለምድራችን ለሀገራችን የተሰጠ ከእግዚአብሔር የተሰጠ ስጦታችን እስከሆነ ድረስ፣ የእግዚአብሔር ቃል እንደሚናገረው፣ እኔ ከእግዚአብሔር ቃል ተነስቼ ነው የምናገረው። ሮሜ 13 ላይ እንደሚናገረው ለምድር ባሉ ባለስልጣናት ሁሉ ተገዙ፣ ስልጣን ከእግዚአብሔር ካልሆነ በስተቀር አይገኝም ይላል። ስልጣን በምንም ይምጣ በምንም፣ በባሌ ይምጣ በቦሌ፣ በአየር ላይ ይውረድ፣ በምንም ብቻ ይምጣ፣ እግዚአብሔር ስልጣንን ካልሰጠው ስልጣን እንደማይገኝ እግዚአብሔር ቃል ይናገራል ማለት ነው። ስለዚህ ከዛ ተነስቼ ነው የምናገረው። አንድ ነገር ግን አስብ ነበር፣ ሰሞኑን አንድ ነገር አሰላስል ነበርና ጊዜ ስላልነበረኝ ነው ያንን ወደ እናንተ ጋር ላመጣ እንትን ያላልኩት። በደንብ ፖለቲካ ውስጥ ገብቼ አልሰማም እኔ በራሴ ማለት ነው። ብዙን ጊዜ ፖለቲካ መድረክ ላይ ገብቼ ዛሬ ምን ተፈጠረ፣ ዛሬ ምን ሆነ ምናምን ብዬ focus አድርጌ እዛ ጋር አልጣድም። ይሄ የራሴ እንትን ነው፣ የራሴ የጊዜ ማጣት የሚሆን ውስጥ የሌለ ፍላጎት ነው። ግን በሚገርም ሁኔታ አያለሁኝ፣ የሚባለውን ደግሞ እሰማለሁኝ። ከዛ በኋላ ደግሞ ጌታ ሆይ፣ ለምን ቢባል ስለ ምድሬ ግድ ስለሚለኝ፣ ለምን ቢባል አገር ሰላም ካልሆነች ይሄ የክብር ወንጌል ስለማይሰበክ፣ ይሄ የክብር ወንጌል ስለማይነገር፣ አገሬ ግድ ስለሚለው፣ ህዝቤ ግድ ስለሚለው ግድ ይለኛል። አይደለም ለኢትዮጵያ ለኤርትራ ግድ ይለኛል። አይደለም ለኤርትራ ለጅቡቲ ግድ ይለኛል። አይደለም ለጅቡቲ ለሱዳን ግድ ይለኛል። አይደለም ለሱዳን ለግብጽ ግድ ይለኛል። ለምን ቢባል ወገኖቼ፣ እንደው በትንሹ ሙሉ አፍሪካን ባልጠራላችሁ በኢትዮጵያ ዙሪያ ያሉ ሀገራቶች ልክ እንደኔ የሰውነት body ማለት ነው። አፍንጫዬ ቢታመም አፌ አያገባኝም ትላለች እንዴ? አትልም። እኔ ትናንትና ያልሆነ ምግብ በልቼ ሆዴን አሞኝ ተረብሼ ነው የዋልኩት። ሆዴን በማመሙ ሁሉ ነገሬ ተረብሾ ነው የዋለው። ሁሉ ነገሬ ጉልበት አጣ ሰውነቴ፣ በቃ ተንቀጠቀጥኩኝ። በሚገርም ሁኔታ ዛልኩኝ ዛልኩኝ በሚገርም ሁኔታ። በዛ ላይ በቃ እጆቼ መስራት አቃቱ። የሚገርመው ሆዴ ነው እንግዲህ የበላሁት፣ አምሮኝ በላሁት። ገባችሁ? ያማረን ነገር ሁሉ አንዳንድ ጊዜ መልካም አይደለም፣ ይገለናልም። እና አምሮኝ በበላሁት ነገር ላይ ግን በጣም ሆዴ ታመመ፣ ብዙ ነገር ሆነ። በጣም በሚገርም ሁኔታ ግን እጅ አልሰጠውም። ገባችሁ? እጅ ከሰጣችሁ ይሄ ትናንትና ሆዴን ያሳመመው በሽታ በእውነት ሳምንት ያስተኛኝ ነበረ። እየቆረጠመ ምን እያለ ጠላ በጌታ በኢየሱስ ስም ስራ ይፍረስ። ውሃውን መጠጣት፣ መጸለይ፣ ጤና አዳሙን፣ ነጭ ሽንኩርቱን፣ ዝንጅብሉን ያለ የሌለው ባናቱ አጣደፍኩት። በቃ አለቀ ጉዳዩ። አጣደፍኩት። ተኝ ሲለኝ አልተኛም። ለምንድን ነው የምተኛው? ኢየሱስ ክርስቶስ ጌታና ጌታ ነው። አንድ ነገር በህይወታችሁ ሲፈጸም ወይኔ አለቀልኝ ብላችሁ መከልበስ አይደለም። ከምር እናንተ ጋር አሁን እዚህ ከስመጣ አቤት እቺ እንደው ልትሉ ትችላላችሁ። የለም። አዎ፣ ኃይልን በሚሰጠኝ በክርስቶስ እችላለሁ። ለሰይጣንም ለሰውም አልታወቅም። ክብር ለኢየሱስ። እኔ የሚያቀኝ ጌታ ብቻ ነው። እንደ እግዚአብሔር ያለ ማንም እንዲገባችሁ ነው በጥቂቱ የነገርኳችሁ። ስለዚህ ምንድን ነው እግዚአብሔር አምላክ ያንን ነገር ሲያደርግ ምንድን ነው አቦ ለማ ወንድሜ ለማ እግዚአብሔር ይባርከው፣ ጸልይለታለሁ፣ ወደዋለሁ። ከሰማሁት ነገር ተነስቼ ጌታ ሆይ በጣም አሰላስል ነበር፣ አስብ ነበረ። ገባችሁ? ለምን ቢባል በወንድሞች መካከል ያለ ጸብ እግዚአብሔር ጣልቃ ካልገባ፣ እግዚአብሔር ነገሩን ካላቀለለው፣ አቤልን የገደለው እኮ ቃየል ነው። ገባችሁ? አቤልን የገደለው ቃየል ነው። በስርዓቱ እንኳን ስናየው ማለት ነው። አቤልን ቃየል እንዲገለው ያደረገው ማን ነው? ክፉ ነው። አቤል ወንድሙን ጠልቶ ነው ቃየል። ይሄ ተንኮል የሚባል፣ ቅናት የሚባል፣ መጥፎ የሚባል በስጋ ለባሽ ገብቶ በትንሽ የሆነ ስህተት ገብቶ ሰዎችን የሚያጠፋው ያ በሽታ ነው ወገኖቼ። ኢየሱስ ክርስቶስ ጌታና ጌታ ነው። ግን ያ ሲለይ አንዳንድ ሰዎች፣ ብዙ ሰዎች የተሳደባችሁ ሰዎች አላችሁ፣ especially ክርስቲያኖች፣ ለለማ ያልበጄ፣ ለኢትዮጵያ አይበጅም፣ ለእንትና አይበጅም። ወገኖቼ ያንን አሰባስብ ነበረ። በዛን ሰዓት እግዚአብሔር በስራው ትክክል ነው፣ የሚያደርገውን ያውቃል። ዶክተር አብይ የሚያደርገውን ያውቃል። ወደድክም ጠላ፣ በቃ ይሄ ድምፅ ነው ወደ እኔ የመጣው። እግዚአብሔር የሚሰራቸውን ነገሮች ያውቅ ነበረ። No ሲለው፣ ተው ሲለው፣ አቁም ሲለው፣ ምን ሲለው ያለ ምንም ምክንያት አይደለም። ጌታ ኢየሱስ ክርስቶስ ከሳኦል ላይ ስልጣኑን የወሰደው። ከሳኦል ላይ ስልጣኑን የወሰደው። እዚህ ጋር ተነስተህ አቦ ለማን እንትን እያልሽ እንዳትል፣ reality ውን ክርስቲያን ልታውቅ ይገባሃል። እኛ የሚገባን ጸሎትና እግዚአብሔር ነገሮችን አጣርቶ ሳኦል ሰዋ የተባለውን ነገር ሳይሰዋ ለራሱ የሆነውን ነገር በድብቅ ሲያስቀምጥ እግዚአብሔር መጣና ወሰደ። ይሄንን ስለዛ deep የሆነውን የእነሱን ነገር ላስረዳችሁ አይደለም፣ እኔ በራሴ በመንፈሴ ላይ የተረዳሁትን ነው። ስለዚህ አብርሃምን እግዚአብሔር ውጣ ሲለው በአብርሃም ምክንያት ምድሪቷን ሊባርክ እግዚአብሔር ሲፈልግ ሎጥ ተከትሎት ወጣ። በምንም ሁኔታ ለአብይ አቦ ለማ ስልጣን ይስጥ፣ እንደፈለገው ያድርግ፣ ምናምንም ያድርግ፣ ይህ እሱ የእግዚአብሔር እጅ ነበረ። የእግዚአብሔር እጅ ነበረ። ኢየሱስ ክርስቶስ ጌታና ጌታ ነው። ካለ እግዚአብሔር እጅ በስተቀረ፣ እግዚአብሔር ነገሮችን ካልቀየረ በስተቀረ ማንም ሰው ወንድም ለወንድሙ ጠላት በሆነበት እንደ መጽሐፍ ቅዱስ ማለት ነው። እንደ መጽሐፍ ቅዱስ ወንድም በወንድሙ ጠላት በሆነበት ሰዓት አሳልፎ አይሰጥም። አሳልፎ የሚሰጥ እግዚአብሔር ነው። እኔ ማንም እሱም ይንገስ ያምን ይንገስ፣ ግን በነገሮች ላይ እግዚአብሔርን ማክበርና ወደ እግዚአብሔር ማስጠጋት ነው ነገሩን። ኢየሱስ ክርስቶስ ጌታና ጌታ ነው። በመጽሐፍ ቅዱስ ላይ እኔ በተረዳሁት ነው የምነግራችሁ። ገባችሁ? ስለዚህ አብሮ ሎጥና አብርሃም አብረው ቢወጡ አንድ ቤተሰብ ናቸው። እስከ ተወሰነ ነገር ድረስ ሄደዋል። አለቀ ጉዳዩ። አብርሃምና ሎጥ እስከ ተወሰነ መንገድ ድረስ አብረው ተጉዘዋል። ሀብትን አትርፈዋል። ከብቶቻቸው በዙ። ነገሮቻቸው ከበዛ በኋላ ግን ቋንቋቸው በውስጣቸው ባሉ ሰራተኞች መስማማት አልቻሉም። በውስጥ ባሉ ነገሮች መስማማት አልቻሉም። ስለዚህ አብርሃም ሎጥን በተለይ አንተ ከኔ ትለይ ዘንድ ግድ ነው አለው። ተለይ አለው። ገባችሁ? ትለይ ዘንድ እወዳለሁ፣ የፈለግከውን መርጠህ ውሰድ፣ ሂድ አለው። እንደ እግዚአብሔር ቃል ለምን ብትሉ ፖለቲካ ነው ብላችሁ ወደ ፖለቲካ እንዳትወስዱ ነው። በተጠንቀቅ ውስጥ እግዚአብሔር ያፈሰሰውን ነገር ምነግራችሁ። ማንም ሰው እንደ እግዚአብሔር ቃል መዝኖ መውሰድ ይችላል። ማንም ሰው መተው ይችላል። የራሱ ፋንታ ነው። እኔ እንደ አንድ ኢትዮጵያዊ ስለ ኢትዮጵያዊነት ያገባኛል። እንደ አንድ ኤርትራዊ ደግሞ ከፈለጋችሁ ስለ ኤርትራ መናገር መብት አለኝ። ከምሬ ነው ብላችሁ እንደ አንድ ደግሞ የዚህ ሀገር ዜጋ እንደ ብሪቲሻዊ መምረጥ አለመምረጥ፣ መቃወም፣ መናገር መብት አለኝ፣ ተሰጥቶኛል ከወረቀቱ የተነሳ። ኢየሱስ ክርስቶስ ጌታና ጌታ ነው። ስለ ሰማያዊ ለማውራት ደግሞ ከምንም የሚበልጠው ደግሞ የእግዚአብሔርን ሰማያዊነት ዜጋ ይዣለሁ። ይሄን የምላችሁ ሁል ጊዜ እኔ እንትን ነኝ ማለት ሳይሆን አያገባሽም የሚል አንድ ሰው አፉን ሊከፍት አይችልም። አንድ ኤርትራዊ ተነስቶ ስለ ኤርትራ ሲናገር ነው እንደዚህ ነው ብዬ ብናገር ፀሐይ አያገባሽም ቢል ልኩን ነው የምነግረው። እኔ ልኩን ነግረዋለሁ። ለምን ቢባል ያገባኛል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። አያገባሽም የሚል ማንም የለም። መብቴ ነው የመናገር። ገባችሁ? ግን በማያገባኝ ቦታ ዝም ብዬ attention grab ለማድረግ፣ እግዚአብሔር የማይከብርበትን ነገር ሰዎችን ለማጣላት፣ ሰዎችን ለማብላላት ተነስቼ የምናገር ሰው አይደለሁኝም። አወክም አላወክ I don't care, I don't care። ገባችሁ? መናገር ባለብኝ ሰዓት ግን ጸልዬ ጌታ ሆይ ብዬ፣ ለምን እግዚአብሔርን ስለምፈራ። ከዛም ሲቀጥል ደግሞ ብታምን እመን፣ ባታምን አትመን፣ አንተ የእግዚአብሔር ሕዝብ ስለሆንክ በእግዚአብሔር ሕዝብ ያከበረውን ስለማከብራችሁ ብዙ ጊዜ እንደው በንግግር ተጠንቅቄ ነው የማወራው። በንግግር ተጠንቅቄ እንጂ ይሄ attention grab ለማድረግ follow ለመሰብሰብ never። ገባችሁ? ስለዚህ ምን ልላችሁ ፈልጌ ነው፣ አብርሃምና ሎጥ እንኳን አብረው ቢወጡ ነገሩ ከበዛ በኋላ፣ ነገሩ ከተስተካከለ፣ ከብታቸው ከበዛ በኋላ ጸብ መጣ። በዛን ሰዓት ላይ አብርሃም አስተዋይ ነበረ። ከኔ ትለይ ዘንድ እወዳለሁ፣ በቃ ተለይ አለው። የምትፈልገውን ውሰድና ሂድ አለው፣ ሰጠው። ተለያዩ። አብርሃምና ሎጥ ከተለያዩ በኋላ ወደ አብርሃም እግዚአብሔር መጣና ምን አለ? ባርክሃለሁ፣ ደረቃማ ስፍራ ቢሆን። ወገኖቼ አብይ ለገዛ ኪሱ ነው ወይ? ለአንድ ነፍስ ነው ወይ የሚታገለው? ለአንድ ነፍስ ነው ወይ የሚጮኸው? ለአንዱ ነፍስ ነው ወይ ሰውየው አይኑ እየቀላ እንቅልፍ እያጣ የሚቀመጠው? ለአንድ ነፍስ ነው ወይ? በኢትዮጵያ ላይ የተደረገው፣ በኢትዮጵያ ላይ የተገኘው ቴሌኮሙኒኬሽን የማያውቅ ኢንተርኔት ሁሉ አቁሞ ይሄ የእግዚአብሔር እጅ ሆኖ እንጂ ኢትዮጵያን ከሶሪያ መንፈስ ያዳነው የእግዚአብሔር እጅ፣ የእናቶች እንባ፣ የምስኪኑን እንባ አይቶ እንጂ አንቺና አንተ እኛ ውጭ ሀገር የተቀመጥን ዳግም ቤተሰቦቻችን የማየት እድል ነበረን ወይ? የለም፣ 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 በምንም ተአምር። ገባችሁ? ስለዚህ በጣም ይገርመኝ ነበር። አንዲት ደግሞ ስታወራኝ ነበረ። በጣም መጽሐፍ ቅዱስ ላይ ሲናገር ስለ ጌታ ስለ ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 2 ላይ የሚያስገርም ቃል አለ ወገኖቼ፣ በደንብ አስተውሉ። እንደ መንፈሳዊ ሰው ልንጸልይ ይገባል። ለወንድሜ ለአቦ ለማ ጸልይለታለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ልቡን የከፈለ፣ ሐሳቡን የከፈለ የጨለማ ስራ የተገለበጠ ይሁን በጌታ በኢየሱስ ስም። በሱ የጀመረውን ስራ ሊያስቆም የወጣ ክፉ የስጋዊ ይሁን፣ የዘረኝነት ይሁን፣ የክፉዎች ምክር ይሁን፣ ከሱ ላይ በኢየሱስ ስም የተገለበጠ ይሁን። ይገልበጥ በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ወገኖቼ፣ ፍቅር እኮ እውነት ነው። ብዙውን ጊዜ ሸንጋዮች ስለሆንን ዶክተር አብይ ተነስተው የልጅነት ጓደኛዬ፣ የመከራ ጊዜ ጓደኛዬ የሸለሙትን ኢትዮጵያን ሸልማዋለሁ ሲል ነገር አለው፣ ነገር አለው። መንፈሳዊ አይን ከተከፈተ፣ መንፈሳዊ አይን ከተከፈተ ለምንድን ነው የኖቤል ሽልማቱን አውጥቶ ያልሰጠው? መብት እኮ ነው መስጠት። ግን ነገር ስላል አይኑ የተከፈተ ነው። ዶክተር አብይ እንደ ጠቢቡ ሰለሞን ጠቢባም ነው። ውስጡ ያለውን የተቀመጠውን የዘረኝነት መንፈስ ሊገነጥልለት ነበረ ያንን ሀብል አውጥቶ የሰጠው። Hey፣ ታውቃለህ፣ ኢየሱስ ክርስቶስ ጌታና ጌታ ነው። ብታቅ ኖሮ የሸለመው እኮ የኢትዮጵያዊነትን ሀብሉን ነበረ። ኢትዮጵያን ሸልመዋለሁ ያለው ገደለው። የዛን ሰዓት በፍቅር፣ ፍቅር አሸነፈ። አደገኛ ነገር ውስጥ የተቀመጠ ሐውልት የዛን ሰዓት ነበረ መናድ የነበረበት፣ መውደቅ የነበረበት። ይገርማችኋል። እኔ ቪዲዮውን እያየው በጣም ብዙ ነገር ያስረዳኝ ነበር የጌታ መንፈስ። ማንም አያስረዳኝም፣ መብት ነው። የጌታ መንፈስ እያልኩ ነው የማወራው። ለምን? የእግዚአብሔርን ድምፅ ስለምሰማ። አለቀ ጉዳዩ። ጓደኛዬ ነው፣ የመከራ ጊዜ ጓደኛዬ ነው፣ የምወደው ነው። ኢትዮጵያን የተሸለምኩትን ሸልመዋለሁ። መልእክት ነው። አይን ቢከፈት መልእክት ነው። ውስጥ ቢበራ ድምፅ ነው። ውስጡ ያለውን ነገር እግዚአብሔር ሊሰብር ነበረ አንስቶ የሰጠው፣ ሸልመዋለሁ ብሎ። እግዚአብሔር የልብን የሚያውቅ አምላክ ነው። በልባችሁ ተንኮል ይዛችሁ በአፋችሁ መልካም የምታወሩ፣ በጓደኞቻችሁ በምናምን ቀናተኛ ክርስቲያን፣ በኢየሱስ ስም የቅናት መንፈስ ከእናንተ ላይ ተገለበጠ ይሁን። ሸንጋይ ሰዎች ወደ ህይወቴ እንዳይመጡ፣ ሸንጋዮች፣ አስመሳዮች፣ እግዚአብሔር በእናንተ ሲሰራ፣ እግዚአብሔር በእናንተ ሲገልጥ በቅናት የሚጠረጠሩ፣ ልክ እንደዛ ነው ኢትዮጵያ ላይ አሁን እየሆነ ያለው። በጌታ በኢየሱስም ቀናተኞች እግዚአብሔርን ፊት አያዩም። ቅኖች ግን እግዚአብሔርን ፊት ያያሉ። ቅኖች ግን እግዚአብሔር ይሰራባቸዋል። ቅኖች ግን ይገለጥባቸዋል። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ለአንዴና ለመጨረሻ ተናግሬ ይለይላታል። እውነቴን እኮ ነው በላቸው። ገባችሁ? እናንተ ተነሳችሁ ወይኔ አብሮ አደጉን ምን ጥርሴ፣ ኧረ አብርሃም እኮ ሎጥ ጋር አብሮ ወጥቶ ነበር ያለ ፍቃድ። የሆነ ቦታ ላይ አቆመ፣ አለቀ ጉዳዩ። እንዴ፣ እየሞተ ያለው ለአንተ እኮ ነው። አንድ ነፍስ ነው ያለው። ሶስት አራት ልጆች ናቸው ያሉት adopt ካደረገው ጋራ። የራስ ጉዳይ ብሎ ተነስቶ መሄድ ያቅተዋል? አያቅተውም። ከእግዚአብሔር የተቀባውን responsibility እየተወጣ ነው ያለው። አይኑ እየቀላ እንቅልፍ እያጣ for what? እኔ ቢሆን የለውም፣ እነግራችሁ፣ እኔ ቢሆን የለሁም። For what? For what? ለማይቀበለኝ ህዝብ ሞታለሁ እንዴ? እኔ ብሆን እኮ ነው። እኔ reality ውን ነው የምነግራችሁ። ስለዚህ ከዛም ሲቀጥል ደግሞ የሚገርመው ነገር የማቴዎስ ወንጌል ምዕራፍ 2 ላይ ሲናገር ምን ይላል? የማቴዎስ ወንጌል ላይ የምስራች ተነግሮ ነበረ። አንቺ ቤተልሔም የይሁዳ ምድር ከይሁዳ ከቶ አታንሽምና ሕዝብን እስራኤል የሚጠብቅ መስፍን ካንቺ ይወጣል ተብሎ ትንቢት ተነግሮላት ነበረ። ያን ትንቢት ግን ለብዙ ጊዜ ስትጠብቅ፣ በዛ በትንቢቱ መካከል ግን ሄሮዶስ የሚባል ገዢ ነበረ። ሄሮዶስ ጨካኙ ገዳዩ ገዢ ነበረ፣ ገዢ ነበረ። ግን ትንቢት ተነግሮላቸው ነበረ። አንቺ ይሁዳ ከቶውንም አታንሽም፣ ከአንቺ መሳፍንት ይወለዳል ተብሎ ትንቢት ተነግሮላት ነበረ። ትንቢቱ ሲፈጸም ግን ከዛም በኋላ በሚገርም ሁኔታ ተነስቶ ምን ይላል? ሄሮዶስም ንጉስ መወለዱን በሰማ ሰዓት ምን ይላል? ደነገጠ። ሄሮዶስ ንጉስ እኮ ነው። ምን አስደነገጠው? ንጉስ ሲወለድ ሄሮዶስ ደነገጠ፣ በድንጋጤ ሞተ። ወገኔ፣ ለኢትዮጵያ የተነገረላት ትንቢት ይፈጸም ዘንድ እግዚአብሔር ዶክተር አብይን ንጉሱን ወልዷል። በቃ የሰዎች ጩኸት፣ የተነገረው ትንቢት ተነግሮ ነበር እኮ። አንቺ ቤተልሔም ይሁዳ ምድር ከቶ ከይሁዳ ገዢ ከቶ አታንሽም፣ ሕዝብ እስራኤልን የሚጠብቅ መሳፍንት ካንቺ ይወጣል። ልክ እንደዛው ይህን በመንፈሳዊ ነገር ስነግራችሁ ከገባችሁ ለኢትዮጵያ የተነገረላት ትንቢት ይፈጸም ዘንድ ንጉሱ በኢትዮጵያ ላይ ተወለደ። ንጉስ ስላችሁ ከእግዚአብሔር ጋር እንዳታወዳድሩት።
በቃ ኢትዮጵያን የሚወድ፣ ህዝቡን የሚያከብር። ይሄ ማለት perfect ነው፣ perfect ነው ወይ እንደ perfect ነው ማለት አይደለም። ድካም ሊኖርበት ይችላል፣ ሊዝል ይችላል፣ ውሸት ሊኖርበት ይችላል። ገባችሁ? በመጽሐፍ ቅዱስ ላይ እኮ ብዙ ነገስታቶች ነገር ዋሽተዋል። ውሸት ሊኖርበት ይችላል። እግዚአብሔር የሚያውቀው ውሸት ይኖርበት ይሆናል። ያን ውሸቱን ግን እግዚአብሔር ከሱ እንዲያነሳ፣ እግዚአብሔር በሰጠው አገልግሎት መካከል ላይ እግዚአብሔር እንዳይከብርበት የሚያደርገው፣ እግዚአብሔር ከእሱ ጋር እንዳይሄድ እንዳይገለጥ የሚያደርገው አንዳንዱ ከምክር ከሆይ ሆይታ የሚመጡ ውሸቶች እንዲቆሙ ለእሱ ልንጸልይላቸው ይገባል፣ ይገባል። ተረድታችኋል? እየተረዳችሁ ነው፣ እየገባችሁ ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ገባችሁ? ስለዚህ ንጉሱ ምን አለ? ተወልዷል ሲባል ደነገጠ አለ። በተወለደ ጊዜ ንጉሥ ሄሮድስም ሰምቶ ደነገጠ። ዛሬ ለኢትዮጵያ የሚወዳት፣ የሚወድ፣ የሚራራ ሲወለድ የሄሮድስ መንፈስ ያለበት ደንግጧል። ደንግጥ እንጂ ልጁ ማደጉ የማይቀር ነው። ልጁ መቀጠሉ የማይቀር ነው። ደነገጠ። ሄሮድስ ደነገጠ። ምን? ልጁ ስለተወለደ። ዛሬ ኢትዮጵያን የሚወድ በእውነቴ ነው ድካም ሊኖርበት ይችላል። የደነገጣችሁ በጌታ በኢየሱስ ክርስቶስም ሄሮድስ ቢደነግጥም ይገርማችኋል፣ በድንጋጤ በኢየሱስ ክርስቶስ ምክንያት ብዙ ህፃናቶች ታረዱ። ዛሬ ንጉሱ ስለተወለደ ብዙ ህፃናቶች፣ ብዙ የኢትዮጵያ ህዝብ ታርዷል። ብዙ ህዝብ ወድቋል። ግን ይገርማችኋል፣ የተወለደው ንጉስ ጌታ ኢየሱስ ክርስቶስ በእግዚአብሔር አማካኝነት መልአኩን እየላከ ገዳዩ ከምድሩ ላይ እስኪጠፋ ድረስ ወደ ግብፅ ይሸሽ ነበረ። ከዛም ደግሞ አጥፊው ልጁን የሚፈልገው ሞቷልና ተመለስ እንዳለው እግዚአብሔር ልጅ ኢየሱስ ክርስቶስ ሞቶ አልቀረም። ልክ እንደዛ ወገኖቼ ሄሮድስ ሰምቶ ደንግጧል። ለምን? ንጉስ በኢትዮጵያ ላይ ስለመጣ። ለምን? ኢትዮጵያን የሚወድ ንጉስ ስለሆነ። ገባችሁ ወገኔ? ንጉሱ ልክ ሲወለድ ሰምቶ ደነገጠ። በየት በኩል እንደምትሄዱ፣ ንጉስ ተወልዷል፣ ልንሰግድለት መጥተናል፣ እንደዛና እንደዚህ ብለው ያሉትን ሰብአ ሰገሎችን እኔም መጥቼ ልሰግድለት ፈልጌያለሁና መንገዶችን ሁሉ ኑና አሳዩኝ ይል ነበር። ውሸታም። ገባችሁ ሄሮድስ? እግዚአብሔር ግን የሄሮድስን ሁኔታ ስለሚያውቅ ሌሊት በህልም ለሰብአ ሰገሎች ተናግሮ መንገዳቸውን አስቀይሶ ሄዱ። በብዙ መከራ ውስጥ ግን ኢየሱስ ክርስቶስ አልሞተም። ግን በኢየሱስ ክርስቶስ ምክንያት ኢየሱስ ክርስቶስን ድንገት አገኝ ይሆናል ብሎ የ2 ዓመት ህፃናት ሳይቀር አስፈጀ። በኢየሱስ ክርስቶስም የሄሮድስ መንፈስ ከምድሬ ላይ የተገለበጠ ይሁን። በኢየሱስ ክርስቶስ ስም ንጉሱን ሊገል፣ ንጉሱን ሊገለብጥ፣ ምድሪቷን ባዶ ሊያደርግ፣ ተስፋዋን ሊያጨልም ያለውን እግዚአብሔር አይቶታል። በኢየሱስ ስም የተወጋ ይሁን። እወጋዋለሁ፣ ይወጋ። በጌታ በኢየሱስ ስም ከቃሉ ጉልበት የተነሳ የተወጋ ሆነ። ንጉሱ ተወልዷል። ሰምተሃል ሄሮድስ? ሰምተሃል ሄሮድስ? እንደዛ ሁኔታ በሚገርም ሁኔታ መልአኮቹን እየላከ እግዚአብሔር ምን ይለው ነበረ? ያስመልጠው ነበረ። ጌታ ኢየሱስ ክርስቶስን ያስመልጠው ነበረ መልአኩን እየላከ። በቃ ግን በዛ ምክንያት ብዙ ህፃናቶች አለቁ። ብዙ ህፃናቶች ሞቱ። ብዙ ህፃናቶች፣ ራሔል እንኳን ስለ ልጆቿ መጽናናት አቃታች። ዛሬ ምድሬ መጽናናት ያቃታት፣ ዛሬ ትውልድ መጽናናት ያቃተው፣ ንብረቱ የጠፋበት፣ ትውልድ የሞተበት፣ ዛሬ መጽናናት አቃታቸው ወገኖቼ። ከዚህ የተነሳ ወገኖቼ ልናስተውል ይገባል። ለዚህ ሰው ልንጸልይለት ይገባል። ለዚህ ሰው ልንቆም ይገባል። ከምሬ ነው የምላችሁ። እኔ አንድ ነገር ልንገራችሁ። ኢትዮጵያ ሰላም ብትሆን ደስታዬ ነው። ሰላም ባትሆን ደግሞ ወይኔ በቃ የመጣባት መከራ ምናምን ችግር አለን፣ እዚህ ቁጭ ብያለሁኝ ችግር የለውም እሺ። ከዛ ደግሞ የሆኑ ቤተሰቦች መቼም አባቴ ኤርትራ አለ፣ አባቴ ኤርትራ ካለ ደግሞ ኤርትራ ሰላም ከሆነች የራሷ ፋንታ፣ አባቴም እድሜው ሄዷል፣ በቃ እንደሆን አርባም ኢትዮጵያም ያሉት ደግሞ ዘመዶቼ ምናምን ለምን እላለሁ? ሀገሬ እኮ ነው። ለምን ለምድሬ ማጮሃለሁ። ኢየሱስ ክርስቶስ ጌታ ነው። ወገኔ ልትቆም ይገባል። ድካም ሊኖርበት ይችላል። ድካም የሌለበት ንጉስ ማን ነው? አብርሃም እኮ ዋሽቷል። አብርሃም እኮ ሚስቱ ሆና እኮ እህቴ ናት ብሎ ከፍርሃቱ የተነሳ፣ አዎ ውሸት ሊኖር ይችላል። ነገሮች አንደበቶች ላይ በቃ የልቡና የአንደበቱ ንግግር ትክክል ላይሆን ይችላል። በዛ ረገድ ግን እግዚአብሔር እንዲመክረው ጸልይለታለሁ። እግዚአብሔር እንዲያስተውል ጸልይለታለሁ። በእውነቴን ነው ምላችሁ፣ በእውነቴን ነው ምላችሁ። ኢየሱስ ክርስቶስ ጌታና ጌታ ነው። ጌታ እንዲረዳው፣ ጌታ እንዲያግዘው፣ ጌታ እጅ እንዲሆነው በጌታ በኢየሱስ ክርስቶስ ስም ሃሌሉያ። ስለዚህ ንጉሱ መወለዱን አይቶ ሄሮድስ ደነገጠ።
በጥበብ ፈለገ፣ ሊያስገድለውም አሰሰ። እግዚአብሔር ግን መንገድን እየቀየሰ በመላእክቶች ድምፁን እያደረገ ያስመልጠው ነበረ፣ ያስመልጠው ነበረ። በሱ ምክንያት ግን ብዙ ህፃናቶች አለቁ፣ ብዙ ህፃናቶች ሞቱ፣ ብዙ ህፃናቶች ተፈጁ፣ ተበጠበጠ። ራሔል ስለ ልጇ መጽናናት ሁሉ አቃታት፣ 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 አቃታት። ወገኖቼ እንዲህ ነው ነገሩ፣ እንዲህ ነው ነገሩ፣ እንዲህ ነው ነገሩ። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። ልናስተውል ይገባል፣ ልንጸልይለት ይገባል፣ ልንቆም ይገባል። ወገኖቼ እውነቴን ነው ሙላችሁ። ስለዚህ በሚገርም ሁኔታ አስብ ነበረ። ስለ ዶክተር አብይ አንድ ቪዲዮ share አድርጌያችኋለሁ። ገና ወደ ንግስና ከመምጣቱ በፊት እንዴት ኢትዮጵያን እንደሚያለማ የመደመር መጽሐፉን ያነበባችሁ እዛ አንብቡን አላቅም። የመደመር መጽሐፉን ካነባችሁ ከዛም ተነስቶ እንዴት ኢትዮጵያን ስትራቴጂ እንደሚያደርግ በእነሱ መካከል ቁጭ ብሎ እንዲህ ቢሆን እንዲህ ቢሆን ወገኔ ሙሴ መወለድ በማይቻልበት ቦታ በገዳዮች መካከል ተወለደ። ሙሴ በገዳዮች መካከል ተወልዶ በሚገርም ሁኔታ ወደ ንጉሥ ቤት እግዚአብሔር ለመላ አስገባው። በግብፃዊዎች የግብፃውያኖችን ጥበብ የግብፃውያኖችን ሁሉ ነገር እያስተማረው ሞገስ ሰጥተው እየጠበቀው ምን እያለ መጨረሻ ላይ እምቢ ብሎ አወጣ። ዶክተር አብይ እንደዛ ነው። ካያችሁት በገዳዮች መካከል በግብጾች መካከል ነበር የተቀመጠው። ምንም እዚህ ይደርሳል ብሎ አላስተዋልም። አይናቸው አልተከፈተም። እሱ ዝም ብሎ ነው እኛ ስራ አይደለ እንደ ያደገው ብሎ አፋቸውን ሊከፍቱ ይችላሉ። እነሱ ስር አርፍ ቢያድግ እሱ ሙሴ ነበረ። ግብፃውያኖች አላወቁም ነበረ። እንደዛው እኛ ቁጭ ብለን አሳድገንህ እኛ ቁጭ ብለን አስተምረን ምናምን አስተምራ። ሙሴ ደግሞ እኮ እግዚአብሔር በጥበብ ነው እዛ ንጉሱ ቤት ያስገባው። ግብፃውያኖቹ ቤት ያስገባውና ያስተምረው ነበረ፣ ያሳየው ነበረ ክፋታቸውን፣ መውጫቸውን፣ መግባቻቸውን። ለምን ህዝቡን ያስመልጣል ሙሴ። ህዝቡን ሙሴ ስለሚያስመልጥ የግዴታ የግብፃውያን መንደር ነበር ያደገው። አንዳንዶቻችሁ down ልታወርዱት የምትፈልጉ ሰዎች ካላችሁ ይሄ ምን እኛ አይደል እንደ የጦሩን ስልት ያስተማር ነው፣ እኛ አይደል እንደዚህ ያለው አስተምረዋ አስተምረው። እግዚአብሔር ነበር በጥበብ እዚያ ያስገባው። እግዚአብሔር በጥበብ ሲያስገባው ሙሴ ፈርዖን ቤት ገብቻለሁና የፈርዖን የልጅ ልጅ መባል ፈልጋለሁ ብሎ አልተኮፈሰም። በደንብ አድርጎ ጥበባቸውን፣ በደንብ አድርጎ ክፋታቸውን፣ በደንብ አድርጎ መውጫቸውን መግባቸውን ለምን ዓላማ እንደሄደ ያውቅ ነበረ። ገባችሁ? እንደዛው በመካከላቸው ነው ቁጭ ብሎ አንገቱን ደፍቶ ለዓላማ ሲማር የነበረው። ቋንቋ የፈለገ ቋንቋ ቢችል ይኸው ስንት ዓመት ቁጭ ብለን ቋንቋ እንኳን አንችልም። እግዚአብሔር አስቀምጦታል። በግብፅ ምድር ተቀምጦ እሱ ሙሴ ነው። አለቀ ጉዳዩ። ልታውቂ ይገባሃል። ልታውቂ ይገባሻል። ሙሴ ለዛ ነው በአጣብቂ መካከል ግብፃውያን ምድር ያደገው፣ ግብፃውያን ምድር የተቀመጠው፣ ግብፃውያን ምድር ያሳለፈው። ልክ እንደዛው ዶክተር አብይ በግብፃውያን በገዳዮች መካከል እኮ ነበር የኖረው። በገዳዮች መካከል እግዚአብሔር ጥበበኛ ነበራ። በግብፃዊ ቤት ባያድግ ሙሴ ፈርዖን ቤት ማን ያስገባዋል? የእግዚአብሔርን ህዝብ ህዝቡ ያመልከኝ ዘንድ ልቀቅ ይልሃል ብሎ ማን ያስገባዋል? እንደ ልጅ ስላሳደገው እኮ ነው ናግባ የሚባለው። ዛሬ በየቦታ እኮ ከመይ ሲባል ና የሚባለው አብሮ ስለነበረ ነው። Akkam jirta, nagaa jirta, ቡያ gaarii ምናምን ሲላቸው ና የሚባለው አብሮ ስለነበረ ነው። እዛ ጋም ሲሄድ ባለው ቋንቋ አብሮ ስለነበረ ልክ እንደ ሙሴ ሙሴ ቀጥ ብሎ ሲሄድ እኮ አይጨክንበትም። ለምን አብሮ ነበራ። ለምን ዓላማ ግን እንደሚያድግ፣ ለምን ዓላማ ግን እንደሚኖር፣ ለምን ዓላማ ግን እንደተቀመጠ ግብፃውያንና የግብፅ መንግስቶች አያውቁም፣ አያውቁም፣ አያውቁም። እዛ ቁጭ ብሎ እግዚአብሔር ያሰለጥነው ነበረ። ለእኔ የተረዳሁት ይሄ ነው ወገኔ። ስለዚህ ከሙሴ ጋር አብረ መተባበር ነው ያለብህ። ሙሴ ከእስራኤል ከኪዳን ህዝብ ውጭ ራሱ ድብልቁን ህዝብ ሳይቀር ነው ያስመለጠው። ድብልቁን ህዝብ ሳይቀር ነው ያስወጣው። ስለዚህ ወገኔ በገዳዮች መካከል ሳይገሉት፣ በገዳዮች መካከል ቁጭ ብሎ ጥበብን ሲያስተምረው፣ መውጫ መግቢያቸውን ሲነግራቸው፣ ለምን ጥበባቸው ውሸት እንደሆነ ሙሴ ስለሚያውቅ እኮ ነው። ብትሩን ሲወረውር እባብ፣ የእነሱን ብትር ሲወረውር እባብ ሆነ። መጨረሻ ላይ ግን የሙሴ ብትር ዋጠቻቸው። ለምን እዛ አሳድጎት ስለነበረ ያችን ወይ እናቴ ናት ቤተሰብ ፈርዖን መጣ ግባ ልቀቅ ለመግባት ምክንያት የሆነው ዘንድ በግብፃውያን ቤትና መንደር አደገ።
በግብፃውያን መንደርና ሰፈር ተቀመጠ። የግብፃውያኖችን ባህሪ እንትን አለ። አንዳንዶቻችሁ ተነስታችሁ የት ነበረ? እሱማ እንደዚህ ነበረ፣ እሱማ እንደዛ ነበረ። ነበረ። እግዚአብሔር ነው በጥበብ ያስቀመጠው። እግዚአብሔር እኮ ነው ኢትዮጵያ የተዋጋላት። እግዚአብሔር እኮ ነው በጥበብ ወስዶ እዛ ጋር ያለምንም መሳሪያ ያለምንም ፍጭት ቤተ መንግስት ያስቀመጠው። የእግዚአብሔር ጦርነት እኮ ነው። እግዚአብሔር እኮ ነው የተዋጋው። እንዴ ማን ይለቅ ነበረ? እኔ አንዳንድ ጊዜ ሳስበው በፊት የነበረው prime minister በእውነት ማነው መለስ ዜናዊ፣ መለስ ዜናዊ ሄዶ እዛ አርባ ምንጭ ላይ የ water technology ኃላፊውን ማነው ስሙ? ማነው ስሙ? ይሄ የአርባ ምንጩ ሰውዬ ማን ነው? ኧረ እኔ አላውቀውም ስሙን በእናታችሁ። Water Technology Institute እንትን ነበር፣ ኃላፊ ነበረ። ማን ነው ስሙ? እዛ አጠገቦቹ ያሉትን ሰዎች ትቶ እኮ ነው ሄዶ ከደቡብ በምን case አላውቅም። እሱን እግዚአብሔር ያውቀዋል። የማውቀው ጉዳይ የለም። እንዳውቀውም አልፈልግም እኔ ስለዛ አገባኝም። ስለዚህ ከዛ ተነስቶ አርባ ምንጭ ሄዶ ከአርባ ምንጭ አለ dear አባይ Moses፣ ኧረ አይደለም። ያ ኢትዮጵያ በኢትዮጵያ ከመለስ በኋላ የሆነ prime minister ማን ነው? ኃይለ ገብረ ስላሴ አይደለም። እኔ ሰዎችን አላጠናም ወገን። እኔ ማጠናው ይሄንን ነው። እኔ ማጠናው ይሄንን ነው። ንገሩኝ እስቲ እርዱኝ። ማን ነው ስሙ? ማን ነው ከመለስ ከሞተ በኋላ prime minister የሆነው? በጌታ ማን ነበረ? ማን ነው የደቡቡ ሰው? ኧረ በእናታችሁ ማን ነው? አታውቁትም እናንተ? ከመለስ ቀጥሎ prime minister የነበረው የደቡቡ ሰውየው ማን ነው? ኃይለ ማርያም። ልዩ የጌታ ይባርክ። ወይ ጉዴ ዘመዴን ረሳሁት እኮ። ወይ ኃይለ ማርያም፣ ኃይለ ማርያም ጌታ ይባርካችሁ። አዎ ኃይለ ማርያምን ከየት አወቀው? ወይ መድኃኒዓለም ኃይለ ማርያምን ከየት አወቀው? ከየት ነው የተገናኙት? እንዴት ተገናኙ? ለእሱ ለእኔ ጥያቄም አይደለም ምንም። በቃ እግዚአብሔር ስላደረገው ዝም ብለናል። ዝም ብያለሁ እኔ በቃ ትገርም ብዬ ዝም ብያለሁ። በቃ ይሄ የእግዚአብሔር እጅ ነው ስላ ትገርም ብዬ ዝም ብያለሁ። ኃይለ ማርያም ሲሉ ከየት ወዴት አልኩ። በቃ እነ ኪዳኔ እነ ተወልደ እነ ምናምን እያሉ እንዴት ሆነ? እኔ አላቅም፣ እኔ አላቅም። እንደ ጲላጦስ ከደሙ ንጹህ ነኝ። እኔ አላቅም። እኔ በእውነቴ ነው የምላችሁ በጥበብ መጥቼ የእግዚአብሔርን ቃል ተናግሬ የምሄድ ሰው ነኝ። ማቀው ጉዳይ የለም። ስትፈልግ ፀሐይ ምን አገባሽ ምናምን ብለህ መተህ የምትናገር ከሆነ ደግሞ በቂ መልስ ነው የምሰጥህ። በቂ መልስ እሰጣችኋለሁ። ኢየሱስ ክርስቶስ ጌታና ጌታ ነው። አዎ ኃይለ ማርያም እግዚአብሔር ሲዋጋ ከቤተ መንግስት ሰው አንስቶ ኃይለ ማርያም ጋር ደቡብ ይልካል። ደቡብ ያለምንም እዚህ ጋር ተወልደ እያለ፣ እዚህ ጋር ኪዳኔ እያለ፣ እዚህ ጋር ገብረ ማርያም እያለ፣ እዚህ ጋር ገብረ መስቀል እያለ፣ ገብረ መስቀል የለ፣ ገብረ ማርያም የለ፣ ገብረ ኪዳኔ የለ፣ ተወልደ የለ፣ ደቡብ አስገብቶ እግዚአብሔር ነገርን ሊያመጣ ኃይለ ማርያምን ቁጭ አደረገ። እና እግዚአብሔርን እኮ እኔ ቅንጅት ብየዋለሁ ጌታን። ኃይሌ ማርያም መጥቶ prime minister ሆነ ሲባል አይ የኔ ቅንጅት አልኩት ጌታን። አንተ እኮ ቅንጅት ብያለሁ ጌታ ሆይ፣ አንተ ራስህ ቅንጅት ነህ። ቅንጅት ጅት ጅት መሳሪያ ሳይተኮስ ሆይ ሳይባል ምን ሳይል ኃይለ ማርያም ቁጭ ብሏል። ወደድክም ጠላ prime minister ሆነ። መንገዱን እግዚአብሔር ሲጠርግ፣ የሰዎችን እንባ ሲያስብ፣ ለአንዳት ለአገልጋይ፣ ለተገልጋይ፣ ለነቢዩ ሳይነግር ብቻውን እግዚአብሔር የሚሰራበት ዘመን መጣ። ብቻውን ልዑሉ የሚሰራበት ዘመን መጣ። ኃይለ ማርያም ተቀመጠ። ኃይለ ማርያም ተቀመጠ። የሚለውን ነገር አደረገ። ምን አለ? እግዚአብሔር እጅ ስለነበረ አይ ምናምን አለ። ተነስቶ ከዛ ደግሞ አቦ ለማ ተነስቶ ደግሞ አቦ ለማ ይቀመጥ ሲል ደግሞ የአቦ ለማን ልብ ደግሞ ጌታ ያውቃላ። አቦ ለማን ልባቸውን ያውቃል። ልባቸውን ስለሚያውቅ ሙሴ ምን አለ? ሙሴ እኮ ብልጥ የዋህ እኮ ነው። ሙሴ ምን አለ? እኔ አፌ ኮልታፋ ነው። No, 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 no፣ ወንድሜ አሮን ይሻላል። እኔ ኮልታፋ ነኝ፣ እንደው ቅልጥፍጥፍ አድርጌ መናገር አልችልም ምናምን ምናምን ሲል አይ አለ ጌታ፣ በአንተው እኔ እሰራለሁ፣ ዝም በል አንተ። እሱ ሲፈልግ አብሮ መሄድ ይችላል። እሱ ሲፈልግ አብሮ መከተል ይችላል። ግን እኔ በአንተ ነው መስራት የምፈልገው። እንድ ችግር የለም፣ እኔ ሾሜዋለሁ አለና ደግሞ አቦ ለማን እግዚአብሔር አዘዘና ደግሞ ለአብይ አንስቶ ሰጠ። ምንም እጅ ሳይታኮስ። ለምን? እሱ እዛ በምድረ በዳ በግብፃዊ ቤት ነበረ። ታሪካቸው ምናቸውን እግዚአብሔር እንደ ሙሴ ሲያስጠናው የነበረ ሰው ስለነበረ አለቀ ጉዳዩ። ይሄ እኮ ነው ታሪኩ። ብዙዎቻችሁ ከመንፈሳዊ ዓለም ወጥታችሁ እምቡርቅ ስለምትሉ የእግዚአብሔርን ነገር እንዳትቃወሙ። እኔ የማሳስባችሁ ምነግራችሁ አብዝተን ልንጸልይለት ይገባል። ድካም አለ፣ አዎ ድካም አለ። እግዚአብሔር የማይከብርበት ለዚህ ነው ዳዊት ምን አለ? የልቤ ሐሳብና የአንደበቴ ንግግር በፊት ያማረ ይሁን። የልቡ ሐሳብና የአንደበቱ ንግግር ትክክል ላይሆን ይችላል። የሆነ ቦታ ላይ ዶክተር አብይ እግዚአብሔር የማይከብርበት የልብ ሐሳብና የአፍ አንደበት ቃል አንድ እንዲሆን እግዚአብሔር ይነግርሃል። ሊሰማ ይችላል። ይችን ነገር አንዳንድ ጊዜ በልቡ ያለውን ነገር አንደበቶች የሚናገሩ እግዚአብሔር አይቶ። ለዚህ ነው ምን አለ ዳዊት? የልቤ ሐሳብና የአንደበቴ ንግግር በፊትህ ያማረ ይሁን። ውሸትን ማስወገድ። በአሁን በኢትዮጵያ ላይ ያላችሁ እግዚአብሔር ሾሞኛል የምትሉ ነገስታት ውሸትን አስወግዱ። ትክክለኛ reality ውን ለህዝቡ ተናገሩ። ውሸትን እግዚአብሔር ጠልቷል። እግዚአብሔር ውሸትን አይፈልግም። በእውነቴ ነው የምላችሁ። ዶክተር አብይ እውነትን የሚከተል ባሪያ ነው። ውሸትን አይወድም እግዚአብሔር። እግዚአብሔር የተመለከተ ውሸት አለ። እግዚአብሔር የጠላው አንድ ነገር አለ፣ ማስወገድ አንድ ነገር አለ። እግዚአብሔር እሱን አይፈልገውም። አለቀ ጉዳዩ። ይሄ ሲባል perfect ነው፣ ንጹህ ነው፣ ሙሉ ነው ማለት አይደለም። በጉድለቱ ግን እግዚአብሔር ይሰራል። በጉድለቱ ግን እግዚአብሔር ያደርጋል። ኢየሱስ ክርስቶስ ጌታ ነው። ትናንትና ላይ እግዚአብሔር ሶስት ሰዎችን አምጥቶ ይነግረኝ ነበረ። አንድ ከመንግስታት፣ አንድ ከታዋቂ ከቤተ ክርስቲያን ታዋቂ ሰው፣ አንድ ሰው ደግሞ አስተማሪ የሆነ ሰው፣ መንፈሳዊን የሚያስተምር፣ መንፈሳዊ ነገር የሚያስተምር። ስለ ሶስቱ ሰዎች ጌታ ይነግረኝ ነበረ። በእግዚአብሔር ፊት ነው የምነግራችሁ። ለአንድ ወንድም ነግሬው ነበረ። በጣም ልንጸልይ ይገባል አለ። አንዳንድ ሰዎች አገልጋይ ሆናችሁ እንደ celebrity እንደው ፊርማ ፈርምልኝ እስቲ ፈርምልኝ እኔ ታዋቂ እንድትባሉ የምትፈልጉ ሰዎች እግዚአብሔር ይህንን ጠልቶታል። እንደ ታዋቂ እንደ celebrity ዎች አለ አይደለ? Celebrity ዎች ሲሉ ወይ እዚህ ጋር ፈርምልኝ፣ እዚህ ጋር ፈርምልኝ፣ አንተ አንደኛ፣ አንተ ሁለተኛ። እግዚአብሔር ይህንንም ጠልቶታል። ይነግረኝ ነበር። ሶስት በጌታ በኢየሱስ ስም አልኩ። ደነገጥኩ። እኔ በእግዚአብሔር ፊት ነው የምላችሁ። በሚያስፈራ ድምፅ ውስጥ ነበረ የሰማሁትና ሶስት ነገሮች መንግስታት የተሾማችሁ ውሸትን አስወግዱ፣ እውነትን ለህዝቡ ተናገሩ። ለምን? መንግስታት ከእግዚአብሔር ስለሚሾሙ ስለ ህዝቡ እግዚአብሔር ይሟገታል፣ ስለ ህዝቡ እግዚአብሔር ይፈርዳል። ስለዚህ ዶክተር አብይ አንተ እግዚአብሔር ሰው፣ አንተ ጀግና፣ አንተ ብሩክ፣ በእውነት በግብፃዊ ምድር እግዚአብሔር ለዓላማ ያሳደገ ግን እግዚአብሔርን ሐሳብ የእግዚአብሔርን ፍቃድ ከእግዚአብሔር ጋር መጓዝ ይሁንልህ። ኢየሱስ ክርስቶስ ጌታና ጌታ ነው። እጸልይለታለሁ። ለምን ቢባል በመጽሐፍ ቅዱስ ላይ ከሚመጣው አጣብቂኝ የተነሳ ፈርተው የዋሹ ብዙዎች አሉ። ደንግጠው የዋሹ ብዙዎች አሉ። በጌታ በኢየሱስ ክርስቶስም ዋሽቶ ሊያስዋሻው የሚመጣ መንፈስ የተወጋ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስም የሰማይ አምላክ እግዚአብሔር ሆይ በእውነት እየሄደ በቅንነት እየሄደ እጅህ እንድትረዳው፣ እጅህ እንድታግዘው፣ እጅህ እንድትመራው እግዚአብሔር ድምፁን እንድታሰማው በኢየሱስ ስም ጸልያለሁ። አንተ ማትከብርበት ነገር ከህይወቱ ይነሳ። እውነቴን ነው የምላችሁ። የሚያደርገውን ያውቃል። እግዚአብሔር የሚያደርገውን ያውቃል፣ እሱም የሚሰራውን ያውቃል። ግን mistake ሊኖር ይችላል። በዛ mistake ላይ ወገኖች ቆመን በእግዚአብሔር ፊት ልንጸልይለት ይገባል። አላውቅም I don't know። በእውነት በጣም ከባድ ሸክም ነው ውስጤ ያለው። ጸልይለታለሁኝ። እግዚአብሔር መንፈስ ቅዱስ እስካሳሰበ፣ መንፈስ ቅዱስ confirm እስካደረገ ድረስ ጮኻለሁኝ። ክብር ለኢየሱስ ይሁን። የምጮኸው ግን ለሀገሬ፣ ለአንቺ፣ ለአንተ፣ ለእኔ፣ ለሁላችንም ነው። አለቀ ጉዳዩ። ለማንም አይደለም። ምንም ቀርቶብኝ አይደለም። ከዚህ በፊት እንደነገርኳችሁ እኔ 98 ፎቅ የለኝም ኢትዮጵያ ላይ። ወደ ላይ አሻቅበው ፎቄ ተወረሰ ወይኔ ፎቄ ተመታ የምለው ፎቅ የለኝም። ገባችሁ? እንዲኖረኝም አልፈልግም። እኔ ቤቴ በሰማይ ነው። ስለዚህ የሆነ ነገር እንዲጠበቅ የምጮህ አይደለሁም። ትክክለኛ ለምድራችን እግዚአብሔር በፈርዖን ቤት ውስጥ አሳድጎት እንደ ሙሴ ሕዝቡን እንዲያሻግር ካወጣ በኋላ በግብፃዊ ምድር ላይ አሳድጎት በገዳዮች መካከል እኮ ነው ሳይገሉት። ስለዚህ ወገኔ አስተውል፣ እንድታስተውል እነግርሃለሁ። ሞቱን አትሻ፣ ሞቱን አትሻ፣ ሞቱን አትሻ፣ መጥፋቱን አትሻ። እሱ አንድ ቢሞት አገርህ ነው የሚሞተው። እነግርሃለሁ፣ እነግርሃለሁ። ትቆራረጣለህ እንደ ዳቦ ቆሎ፣ እንደ ዳቦ ቆሎ ነው የምትከታተፈው። እንደ ዳቦ ቆሎ መሞቱን መጥፋቱን አትሻ። ጸልይለት። ለምን ገባችሁ? ከዛም ሲቀጥል አንድ መልእክት ለዶክተር አብይ አለኝ። ዶክተር አብይ ሊሰማ ይችላል። እሱ ጥበበኛ ነው። በየትኛው መንገድ እንደሚሰማ እሱ ያውቃል፣ ይሰማታል ደግሞ። እኔ ለዶክተር አብይ አንድ ጥያቄ አለኝ፣ አንድ መልስ አለኝ። ስለ ዶክተር አብይ ከተናገርኩ በኋላ ዶክተር አብይ የምወድህ አባቴ ብሩክ፣ ኤርትራ ምድር ላይ ሄደ ኢሳያስ ጋራ best ጓደኛ ሆነ፣ best ፍቅረኛሞች ሆነ። እግዚአብሔር ይመስገን ጌታን ባንተ አይቻለሁ። ፍቅራችሁን የሚጠላው ዘንዶ የተወጋ ይሁን። ፍቅራችሁን የሚጠላ ክፉ ይወጋ ለዘላለም። ኢየሱስ ክርስቶስ ጌታና ጌታ ነው። ግን የፈለገ ነገር ቢሆን ጌታ ኢየሱስ ክርስቶስ ትልልቅ ነገስታቶች ጋር ሲሄድ ዝም አይልም። እውነትን ይነግረው ነበረ። ወንጌልን ይነግር ነበር ጌታ ኢየሱስ ክርስቶስ አይደል እንዴ? ሙሴ እኮ ፈርዖን ጋር ገብቶ አልፈራም። ያመልከኝ ዘንድ ሕዝቤን ልቀቅ ይልሃል፣ ያለ የነበረ ነው ይል ነበረ። Please ዶክተር አብይ ዳግም ኢሳያስ አፈወርቂን የምታገኝ ከሆነ ይህን የእውነት ወንጌል እንድትሰብከው ጊዜው ነው። ይህን የእውነት ወንጌል እንድትነግረው ጊዜው ነው። በእውነቴን ነው። በምድር ላይ፣ በኢትዮጵያ ምድር ላይ የምህረት አዋጅ ሲደረግ ከራሴ ይልቅ የባልንጀራን ጥቅም ፈልግ ከተባለ ለምን በኤርትራ ምድር ላይ ለታሰሩት ህዝብ መጮህና መናገር ጊዜው ነው። ወዳጅህ እስከሆነ ድረስ፣ ጓደኛ እስከሆነ ድረስ፣ ወንድምህ እስከሆነ ድረስ፣ አንተን ደስ የሚያሰኝ የክርስቶስ ሐሳብ ውስጥ ካለ በዛ ምድር ላይ አርነት እንዲሆን ለዚህ ለወዳጅህ እንድትነግረው፣ ለዚህ ለወዳጅህ confirm እንድታረግ፣ ከንግግር ጀርባ የእግዚአብሔር ኃይል ሊጨመርበት ይችላል። ለምን? የሰው ልጆች ካልሰሙ፣ የሰው ልጅ ካልሰማ አያምንም፣ ካልሰማ አያውቅም። ብትናገረው በውስጡ የተቀመጠ የጭካኔ ይሁን፣ የእምቢተኝነት ይሁን፣ የአልረታነት ይሁን፣ ብቻ ያለውን ነገር እግዚአብሔር ይጥለው ይሆናል፣ ደግሞም ይጥለዋል። በዚህ ነገር እኔ ቅር ተሰኝቻለሁ። በራሴ፣ የራሴን ነው የምነግረው። በእውነቴን ነው የምላችሁ። ለምን ቢባል በምድራችን ላይ ያሉትን በምህረት እስካወጣ ድረስ ጌታ ኢየሱስ ክርስቶስ የእሱ ጓደኛ አብረው ለሆኑት ሁሉ ምህረትን ያደርግ ነበር፣ ይቅር ያደርግላቸው ይል ነበረ። ስለዚህ በእውነቴን ነው የምለው፣ ያለምንም ፍርሃት ለኢሳይያስ ወንጌል ትነግረው ዘንድ፣ ወንጌልን ትነግረው ዘንድ ኢየሱስ ክርስቶስ እኮ ሰላም ነው፣ እውነት ነው። በዚህ ላይ ደግሞ ወዳጄ ነህ፣ አዎ ምህረት አድርግላቸው፣ ምህረት ተደርጎልኛል፣ የምህረት አምላክ አለኝ ብላ ብዙዎችን ፈተሃል። ስለዚህ ብዙዎች እንዲፈቱ በሁለተኛ ጉዞ ላይ እባክህን፣ እባክህን ኢየሱስ ክርስቶስን እንድታሳይ፣ ኢየሱስ ክርስቶስን እንድትነግረው፣ ኢየሱስ ክርስቶስን የተቀበልከውን ምሕረት ለኤርትራ ሕዝብ ምሕረት እንዲያደርግ፣ እንዲቀየር በእውነት ይሄንን እጠይቃለሁን፣ ይሄንን እለምናለሁ። በእግዚአብሔር ፊት ይሄ ውስጤ ዝም ማለት ስላልቻልኩኝ ነው። በየትኛውም መንገድ እንደውም እኔ ምን አልኩኝ ትናንትና? ጌታ ሆይ አልኩ፣ ይሄ ነገር እንኳን ባይደርሰው በኢየሱስ ክርስቶስ ስም ይሄንን message በህልም ላኩ አልኩኝ። በእግዚአብሔር ፊት ነው የምነግራቸው። ጌታ ሆይ በህልም ላኩኝ ይሄንን message። በኢየሱስ ስም ጨክኖ ወንጌል እንዲነግረው፣ ወንጌል ነግሮት ሊሆን ይችላል። በኢየሱስ ስም ጨክኖ በዛ በኮንቲነር፣ በዛ በበረሃ፣ በዛ በእንትን ውስጥ ያሉትን ፍታ ልቀቅ ይላቸው ዘንድ፣ በእውነት ከአንደበቱ ይወጣ ዘንድ ይሄንን እግዚአብሔር እንድታጠቁመው እኔ በህልም በኢየሱስ ስም ሄድኩኝ ብዬ ጸለይኩ። በህልም ላከኝ። ድንገት ይሄ message ባይደርሰው እግዚአብሔር በህልም ይልካል፣ ይልካል። ወገኖቼ፣ እኔ ለኢሳያስ ሞትን አልመኝም። ለኢሳያስ ውድቀትን አልመኝም። በብዙ በረሃ ዋጋ ከፍለዋል። ስለ እነሱ ታሪክ እኔ ብዙ ማውራትም ማወቅም አልችልምም አላውቅም፣ ግን አውቃለሁ። ለምን በነበርኩበት ጊዜ አውቃለሁ፣ ዋጋ ከፍለዋል። ስለዚህ የሚጠላውም የሚወደውም ሰዎች እንዳሉ፣ እኔ ግን እንደ ክርስቲያን ልጠላው አልተጠራሁኝም። እወደዋለሁ። ምናፍቀው ተቀይሮ ለምድሩ ለሕዝቡ መልካም ሰው ሆኖ፣ ሰው ሆኖ የማይቀየር የለም። ሰው ሆኖ የማይለወጥ የለም። ሰዎች ክፉ የምንሆነው ያ ክፉ የሆነ መንፈስ በውስጣችን ሲቀመጥ ነው። እግዚአብሔር ነገሮችን እንዲቀይር፣ ሀሳቦችን እንዲቀይር፣ እይታዎችን እንዲቀይር፣ ለምድሩ እንዲራራ፣ ለምድሩ እንዲያዝን፣ የኤርትራን ሕዝብ ይቅርታ ጠይቆ አብሮ በፍቅር እንዲሄድ፣ ለምን አብሮ ታግሏል። በቃ በዚህ እድሜው ሞቱንም አንሻም፣ በዚህ እድሜው መጥፋቱን አልሻም። ይሄ የራሴ ነው። ይሄ የራሴን ነገር ነው የምለው። በእውነት እግዚአብሔር በፍቅር እንዲበቀለው፣ በቃ ለምድሩ እፎይ የሚያስብል፣ ህዝቡን ምሕረት ጠይቆ ከህዝቡ ጋር አብሮ እንዲወጣ እንዲገባ፣ ይሄ ነው ለእኔ ምኞቴ፣ ይሄ ነው ለእኔ ጥማቴ። ስለዚህ ዶክተር አብይ ሄዳ እንደዚህ ወጥቶ እንደዚህ ሆና ምናምን የሚባለውን ነገር መናገር አልችልምም፣ አይፈቅድልኝም፣ አይፈቅድልኝም። ግን እንደ እግዚአብሔር ሰው ጌታን እንደምታውቅ ብዙ አገልጋዮችን ጠርተህ በቤተ መንግስት ውስጥ ብዙ ነገር መክረሃቸዋል። ከአንዳንድ ወዳጆቼ ሰምቻለሁ። ብዙ የሚያሳዝን ነገር፣ ልብ የሚነካ፣ አንተ መንግስት ሆነህ እኮ የቤተ ክርስቲያን ሰዎች ለምድሪቷ ማፍጣት ሲገባቸው የቤተ ክርስቲያን አገልጋዮችን አትጣሉ እያልክ ስትመክር፣ ይሄ የቤተ ክርስቲያን ውድቀት ነው። ይሄ የቤተ ክርስቲያን ውድቀት። እግዚአብሔር የለም። ልክ ኢያሱ ምን አለ? ለምን ተደፋ? ተነስ፣ ለእስራኤል ሕዝብ በደሉን ንገር፣ ሰርቋል፣ ዋሽቷል። ስለዚህ እኔ ከሱ ጋር አልወጣም፣ እኔ የለሁኝም፣ በጠላት ይሸነፋል። ቤተ ክርስቲያን ተሸንፋለች። አለቀ ጉዳዩ። ከዚህ በላይ የለም። በረሃብ እየተቀጣ እየለመንክ እየበላ ያለበት ጊዜ ነው። አትሸፋፈንም፣ አትሽሞነመንም። አሁን ከባድ የሆነ ንስሐ ልትገባ ይገባል። ንስሐ ግባ። የቤተ ክርስቲያን አገልጋዮች ንስሐ ግቡ። ምንም መሽሞንሞን የለም። ኢያሱን መጣና ለህዝቡ ንገር መተላለፉን፣ ሰርቋል፣ በድሏል። Please አትደውሉብኝ ኦንላይን ላይ ያለሁ።
የሰው ነገር በእጃቸው ተገኝቷል። ስለዚህ ምን አለ? ተነሱ፣ የለሁኝም። ከመካከላቸው ስለሌለ ይዋረዳሉ። በመካከላቸው ስለሌለ ምን ይሸነፋሉ። በመካከላቸው ስለሌለ ምን ይወድቃሉ። ስለዚህ በመካከላቸው እንድሆን ከእንደገና ምን ቀድሳቸው፣ ህዝቡን ቀድስ። ኢያሱ ጠራና ያደረጋችሁት ይሄ ስለሆነ እግዚአብሔር እንዳለ ብላችሁ ዝም ብላችሁ act ብታደርጉ የለም፣ እግዚአብሔር ድልም የለም፣ ስኬትም የለም፣ መከናወንም የለም። ስለዚህ ውድቀትና ውርደት ብቻ ነው። ስለዚህ ንስሐ ግቡ። ለነገ እግዚአብሔር ድንቅ እንዲያደርግ ተቀደሱ አለ። ዛሬም ቤተ ክርስቲያን serious የሆነ ንስሐ ገብተሽ ካልተቀደሽ የእግዚአብሔር መገኘት የለም። የእግዚአብሔር መገኘት ከሌለ ውድቀቱ ይቀጥላል። ውድቀቱ የሚቀጥል ጉዳይ ነው። ዝም ብለን በሃሌሉያ አንሸፈንም። አለቀ። በሃሌሉያ አንሸፈንም። ትሄጃለሽ፣ ትወጫለሽ፣ ትገጃለሽ ምናምን የለም። ገባችሁ? በእግዚአብሔር principle ስር የሚኖር ሰው የእግዚአብሔር ሕግን ይዞ መሄድ አለበት። ዓለማውያኖች የሰይጣን ሕጋቸውን በስርዓቱ ስለሚያደርጉ ነው ሰይጣን አብሯቸው የሚሰራው። አብሯቸው ሰይጣን አትብላ ሲል አይበላም፣ ራቁትሽን ሲል ራቁትሽን፣ ምላስሽን ተበስሽን ምላሳቸውን ይበሳሉ። እኛ ግን ትዕቢተኞች ነን። ለምን? በጸጋው ቀልደናል። አሁን እየተቀለደብን ነው ያለው። አሁን አትሰማም። ካልሰማኸው አትሰማም። ገባ? አትሰማም። ስለዚህ መመለስ ይጠበቃል። ስለዚህ በቤተ መንግስት ውስጥ ጠርቷችሁ ታረቁ፣ እንደዚህ በሉ፣ እንደዚህ ብሉ ሲላችሁ የነበረው ዶክተር አብይ ነበረ። ልክ እንደዛው ዶክተር አብይ አንተ እግዚአብሔር ባሪያ ሂድና ለጓደኛ ለወንድምህ ለኢሳያስ አፈወርቂ ንገረው፣ ኢየሱስ ያድናል፣ ህዝቡ ያመልከው ዘንድ ልቀቅ፣ በቃ ልቀቅ፣ የታሰሩ ይፈቱ፣ ህይወትና መንገድ ነው፣ ምህረት አድርግላቸው። ወገኖቼ ያንን ልታደርግ ይገባሃል እላለሁኝ። አሁንም ቢሆን ይሄ ቪዲዮ ቢደርሰው ባይደርሰው እግዚአብሔር በህልም እንዲነግረው ጸልያለሁ። ይሄንን ጌታ ሆይ በህልም ንገረው፣ ንገረው፣ ንገረው። የሁለተኛው ጉዞ ይሄ እንዲሆን፣ ለምድሪቷ ፈውስ እንዲመጣ፣ ልቡ እንዲቀየር ከዚህ ባለው ጊዜ በቀሪው ዘመን በእውነት ነው የምላቸው ህዝቡን ይቅርታ ጠይቆ ምህረትን ጠይቆ በአንድ ላይ ሆኖ ምድሪቷ የምታምር ምድር የተባረከች ምድር ናት። ይበቃታል፣ ይበቃታል። ስለዚህ አንተ ለኢትዮጵያ እንደዛ እንደምትጓጓ ለምድርም ኤርትራ ጓግተ ለጓደኛ ለሚሰማ ወንድም ለኢሳያስ አፈወርቂ ይህን መልእክት ብታደርስ ውስጥ የተቀመጠ ሸክም ስለሆነ ነው። ይህን እንደምታደርግ ደግሞ አምናለሁኝ። ለምን? ከእግዚአብሔር ስለሆነ ድምፁ። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ዶክተር አብይን በመጥላት በምናምን ሳይሆን አብረን በጸሎት እንድንረዳው፣ ኢሳያስ አፈወርቂ ቢሆን የኤርትራ መንግስት እግዚአብሔር እንዲረዳው ልቡን እንዲቀየር። ለምን አንዳንዶቻችሁ እኮ ክርስቲያኖች ፈትሹ ራሳችሁን። ይሄ ሰው እግዚአብሔር ምሕረት አድርጎለት ጌታን ቢያገኝ ህዝቡን ይቅርታ ቢጠይቅ እኮ አንዳንድ ሰዎች እኮ ይቅርታ ልታደርጉ ጉልበት የምታጡ ሰዎች አላችሁ። ጉልበት እንዳታጡ ድንገት እግዚአብሔር ልቡን ቀይሮ ባለፉት ዘመናት ውስጥ በድዬ ነበረ ህዝቤን ይቅርታ ጠይቃለሁ ቢል ዋይ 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 ልትሉ ነው እንዴ? Please ልባችሁን አዘጋጁ። ይቅርታ ከጠየቀ በይቅርታ መንፈስ መጠየቅ መቀበል ነው ያለባችሁ። በይቅርታ ደግሞ ወገኖች ይሆላችሁ እግዚአብሔር ምን አለ? በቀልን ለኔ ተው አለ። በቀሌን ለኔ ተው፣ በቀልን እበቀልላችኋለሁ። ብዙዎቻችን ልንበቀል ይሙት ይውደም ይቆረጥ ስንል እግዚአብሔር እንዳይበቀል እናንተ እየተበቀላችሁ ስላለ እግዚአብሔር እድሜ tick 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 ይሞታል የተባለው ያለ አይሞትም የተባለው ሲሞት እናያለን። ይሞት ይነሳ፣ አይ አይሞት። ለምን እየተበቀላችሁ ነው? እናንተ በአፋችሁ በምናምን እየተበቀላችሁ እንዋጋለን፣ እንጥልሃለን፣ እናፈርጥሃለን፣ እንደዚህ እንልሃለን ምናምን። በቀሉን ለእግዚአብሔር ስታው እግዚአብሔር በጥበብ ስለ እናንተ ይዋጋል። ወይ ልቡን ይቀይራል፣ ወይ እሱን የሚያደርገውን ያደርጋል። ስለዚህ በቀል የእግዚአብሔር ነው፣ ለእግዚአብሔር ተውት። እህቶቼ በፍቅር ነው የምመክራችሁ፣ ከማንም side አይደለም። በውስጤ ያለውን ነገር ነው የምነግራችሁ። ኢየሱስ ክርስቶስ ጌታ ነው። እንደውም ለጠላት ጸልይለት ካለ ብትጸልይለት እግዚአብሔር አባት ሆይ በኢየሱስ ምድሬ በሱ ምክንያት ታምሳለች፣ ትውልድ ወጣቱ በሊቢያ ተቃጥሏል፣ ብዙ ነገር ሆኗል። እግዚአብሔር ሆይ እባክህ በቀልን ብቀልልን ፍረድልን ብንለው እግዚአብሔር ይፈርዳል። ግን ልንበቀል ዝግጁዎች ስለሆነ ምላሳችን እንዴት ተሳለ ስለሆነ ወገኖቼ እግዚአብሔር ሊበቀል አልቻለም። ጸጥ አለ እግዚአብሔር። ስለዚህ በእንደዚህ ያለ መልክ ብንገለጥ የእግዚአብሔር ጊዜው ነው ወገኖቼ። ዓለም አይሳቅብን፣ ሰይጣን አይሳቅ፣ ሰይጣን አይደሰት። ስለዚህ በጥበብ ይሄን እንድናደርግ በጌታ ፍቅር አሳስባለሁ። እግዚአብሔር ዘመናችሁን አብዝቶ ይባርክ። ንጉሥ በመወለዱ ገዳዩ ሄሮዶስ ቢናደድ ቢቆጣ በክርስቶስን አገኛለሁ ብሎ መዓት ሕፃናቶችንም ቢያስገድል ሕፃኑን ግን መልአኩን እየላከ ያስመልጥ ነበረ። ስለዚህ ወገኖቼ በግብጽ ምድር አድጎ ሁሉ ነገራቸውን ይዞ የመጣው በእግዚአብሔር ጊዜ ነበረ። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። ይሄንን ነው የምላችሁ።
ክርስቲያኖች እንደ እግዚአብሔር ቃል ልንናገር፣ እንደ እግዚአብሔር ሐሳብ ልንወጣ፣ የእግዚአብሔርን ነገር አድምጠን ልንጸልይ ይገባል። ውስጤ ያለውን ሸክም ነው። ማንም ሰው ተነስተህ መተህ ው ብትል አልሰማህም፣ አልሰማህም። እኔ የምሰማው አንድ መንፈስ አለ፣ የእግዚአብሔር መንፈስ። ሲቀጥል ግን ማንም ሰው በምን motive እኔ ጋር እንደሚመጣ አውቃለሁ። መንፈሳዊ ሰው ነኝ፣ ስጋዊ ሰው አይደል፣ መንፈሳዊ ሰው ነኝ። ኢየሱስ ክርስቶስ ጌታ ነው። እንዳልኩት ነው የሚሆነው። ሰማለሁ እግዚአብሔርን። ኢየሱስ ክርስቶስ ጌታ ነው። በናዝሬቱ ጌታ በኢየሱስ ስም የለዊን ጠላት ውጋ ወገቡን ተብሎ እንደተጻፈ፣ እግዚአብሔር ሆይ የሾምካቸው የዶክተር አብይ ጠላት ቢሆን፣ የኢሳያስ ጠላት ቢሆን፣ የምድሬ ጠላት ቢሆን፣ የእያንዳንዱ ነገር የሀሳብ ጠላት ቢሆን፣ ከሰው ጀርባ ያለ የጨለማ ስራ የተገለበጠ ይሁን። አስማታቸው፣ ጥንቆላቸው፣ ድግምታቸው በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም ይፍረስ። አንድ እናት ደግሞ አሉ። በጌታ በኢየሱስ ስም እግዚአብሔር ይገስጻቸው። በምድራችን ላይ ያሉ ምላሳቸውን የሚጠቅም ክፉዎች እግዚአብሔር ይገልብጠው። ለማያፍሩ እናቶች፣ አንተ ኢሳያስን እየሄድክ የምትስመው አሳሳም ባለጌዎች፣ ባለጌ። በእድሜያችሁ ልክ እናቶቻችን በእድሜያችሁ ልክ እግዚአብሔርን አምልኩ፣ እግዚአብሔርን ፍሩ። ባለጌዎች ለንግግራችሁ ለምን ቢባል ከንግግራችሁ ትታወቃላችሁ። አንዳንዶቻችሁ ኢሳያስና ዶክተር አብይን ያዋረዳችሁ መስላችሁ ከንግግራችሁ እናቶች በጌታ በኢየሱስ ክርስቶስ ስም እንዴት አድርገህ ነው ኢሳያስን የምትስመው? እንደፈለገው ይሳም፣ መብቱ ነው። አላያችሁም? እንደ አረብ ሀገር ሲሳሳሙ እኮ አፍንጫ ለአፍንጫ ነው እንዴ። ሰው ያገኘው ብሎ ዝም ብሎ ሰው መከፈት አለበት እንዴ? ስትሄዱ አረብ ሀገርም ስትሄዱ አፍንጫ ለአፍንጫ ይሳሳም፣ እንደፈለገው ይሳም። ምን አገባችሁ? ያልተፈወሰ አይምሮ ያላችሁ በእናንተ ልክ እናንተ ስር ርኩሰት ያለባችሁ ሰዎች ነው በርኩሰት መንፈስ የምታወሩት። አያችሁ፣ ሰው ራሱን ነው የሚመስለው። ርኩሰት፣ ዝሙት ምናምን ያለበት ሰው ልክ በራሱ ልክ ነው። ሰዎች ምን ሆነ ነው? ልታገባው ነው? እንደዚህ ልትሆን ነው? እንዴት ነው የምትስመው? እየርክ ይሳመው። ለምን አይስመውም? አገላብጦ ይሳመው። መብቱ ነው፣ መብቱ ነው። ባለጌዎች ንስሐ ግቡ። ባለጌዎች እንደው ወሬያቸውን ሳታዩ መሳሳሙ ላይ ምን አይናችሁ ተከፈተ? ምን አስመነዘራችሁ? አቤት አቤት! ራሳችሁን እኮ የምትገልጡት ከንግግራችሁ ትታወቃላችሁ ሲባል ራሳችሁ ውስጣችሁ ያለው ዝሙት መንፈስ ወደ ዝሙት ገልብጠው ልትስማው ነው። እንደዚህ ወጥቶ እንደዚህ ወርደው አንድ እናትማ በጌታ በኢየሱስ ስም ለእሳቸውማ ምሕረት ያድርግላቸው። ምሕረት ይውረድ ከሰማይ በጌታ በኢየሱስ ስም። ሰማይም አይሰማም የእሳቸውን ንግግር ለነገሩ ግን በጌታ በኢየሱስ ክርስቶስም። ስለዚህ ወገኔ ዝም ብለህ በራስ ልክ አትጩ። አፋችሁ በተከፈተ ቁጥር ራሳችሁ ነው የምትታወቁት። ለዚህ እኮ ነው ፈረንጅ ምን ይላል? ማንነትን እንዳ ጓደኛህን ንገረኝ ይላል። በቃ ጓደኛ ስትነግረው ማን እንደሆንክ ትታወቃለህ። ጓደኛህን ደግሞ የሚጠይቅ ከሌለ የተለቀቀ ፌስቡክ ላይ ትመጣና አፍህን በከፈትክ ቁጥር ማንነት ይታወቃል ወገኖቼ። ስለዚህ እግዚአብሔር ይባርካችሁ። ጸልዩ ለምድራችን፣ ለሀገራችን፣ ለሁሉም በዙሪያው ለሀገሬ ብቻ ካልክ በዙሪያው ያለው ራሱ ሁከት ከሆነ ትታወቃለህ። ስለዚህ ዛሬ እኔ ሆዴ ስር የገባው ምግብ ይሄ ሰውነቴን ሁሉ አውኮት ነው የዋለው፣ አውኮት። በዚህ አጋጣሚ ሁሉም የሚያልፍ ነው። ኢትዮጵያ፣ አሜሪካ፣ ኢንዶኔዥያ ምናምን ሁልሽም ቀን ተቀጥሮለታል። በቃ በተራ በተራ እንጠራለን፣ በተራ በተራ እንሄዳለን። በቃ መቼ እንደምንሄድ አናውቅም። ዛሬ ከእጄ እየወጣ ነው ያለው። የዛሬው ቀን ሮብ ከእጄ እየበረረ እየወጣ ነው ያለው በዚህ ሰዓት ላይ። ነገ ሐሙስ ደግሞ በእግዚአብሔር እጅ ነው ያለው፣ አያገባኝም። ስለዚህ የዛሬው ከኔ ጋር ከወጣ እንደ እግዚአብሔር ሐሳብ ኖሬ ነገ ደግሞ እግዚአብሔር ፍቃዱ ከሆነ ከኖርኩኝ ነው። ካልሆነ ግን ልጁን ክርስቶስ ኢየሱስ የህይወታችሁ ጌታ ካላደረጋችሁ ወገኔ እሳት ይጠብቅሃል። በምድር ሳይደራ በምድር ሳይደላ እንደኛ በምድርም ሳይደላን በሰማይ ደግሞ ካልደላን ጉድ ነው። ስለዚህ በዚህ መካከል በሃይማኖት ሽፋን የተቀመጥክ የተለያየ ነገር ያረክ የእግዚአብሔር እንደውም ትናንትና በጣም የእግዚአብሔር መንፈስ ይናገር ነበር። ንስሐ ንስሐ ስትባሉ እናንተ ፋሽን አድርጋችኋል። ሄ ንስሐ ግቡ፣ ጊዜው ደውሉልኝ። ጌታ ይባርካችሁ። ጊዜው የንስሐ ነው። ዮሐንስ መጣና የእግዚአብሔር መንግስት ቀርባለች ንስሐ ግቡ አለ። መጣና ጌታ ኢየሱስ ክርስቶስም ደግሞ ምን አለ? የክብሩን ወንጌል እየሰበከ እያጠመቃቸው በአብ በወልድ መንፈስ ቅዱስም ንስሐ ግቡ የእግዚአብሔር መንግስት ቀርባለች። ንስሐ ግቢ ይልሻል። ንስሐ ግባ፣ serious የሆነ ንስሐ። ስለዚህ ጊዜው የንስሐ ነው። ዝም ብለህ እንዲህ እንዲህ አትባክን። በዚህ አጋጣሚ በሃይማኖት ሽፋን ስር የተቀመጥክ መዳን በልጁ በክርስቶስ ኢየሱስ ነው። እንድንበት ዘንድ የተሰጠን አንድ ስም አለ፣ እሱም ጌታ ኢየሱስ ክርስቶስ ነው። የነገሩ የፖለቲካው የምን ሁሉ ማሰሪያው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን የህይወት ጌታ ሳታደርግ ዛሬ የእግዚአብሔር መንግስት ቢመጣ ወገን የዘላለም ጨለማና እሳት ይጠብቅሃል።
ዮሐንስ ራእይ ላይ ሲናገር በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል። በእሳት ባህር መጣል የማይቀር ጉዳይ ነው። ስለዚህ እዚህ ጋር ተነስተ ፖለቲካ እያወራ፣ ሌላ ነገር እያወራ ህይወትን ዘንግተ ከሆንክ የመዳን ቀን ዛሬ ከዛሬም አሁን ነው። ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ ለእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስለዚህ ስልጣን እንዲኖርህ፣ የእግዚአብሔር መንግስት እንድትገባ፣ ኃጢአት ዛሬ እንዲሰረይ፣ አዲስ ልጅ እንድትሆን፣ ብላቴና እንድትሆን፣ ኢየሱስ ክርስቶስ ጌታ እንደሆነ በልብህ አምነህ የእግዚአብሔር መንፈስ ከሙታን እንዳስነሳው በአፉ ከመሰከርክ ትድናለህ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶውኑ በጨለማ አይመላለስም አላቸው። በሕይወት ጨለማ፣ በፖለቲካ ጨለማ፣ በተለያየ ነገር ድንግርግር ያላችሁ ብርሃን የሆነውን ክርስቶስ ኢየሱስ ወደ ሕይወታችሁ አስገቡ። ሕይወት ነው የምነግራችሁ፣ ቀልድ አይደለም። ቀልድማ ቢኖርማ ሌላ ቀልዶች አሉ። ሕይወት ነው የምነግርህ። ስለዚህ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ጌታ ኢየሱስ ክርስቶስ እኔ ሰላም፣ እኔ መንገድ፣ እኔ ሕይወት ነኝ፣ ከኔ በቀር ወደ አባቴ መንግስት የሚያስገባ ማንም የለም አለ። ስለዚህ ኢየሱስ ያድናል። ይሄን ቃል ሰምታችኋል። እዚህ ጋር ሰምተህ አላምንም ብትል መብት ነው። እኔ መናገር ነው ስራዬ። የዛን ሰዓት የሰማችሁት ቃል ይፈርድባችኋል ይላል። ስለ ዓለም የሞተው አንዱ ነው። ከእግዚአብሔር መንግስት መግቢያው አንድ ነው። ወደ ሲኦል መግቢያም አንዱ ነው። ኢየሱስን ባለማመን ወደ ሲኦል፣ ኢየሱስን በማመን ወደ እግዚአብሔር መንግስት። ስለዚህ ይህን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር፣ አንድ ቁጥር፣ ሰዓት የለኝም። አንድ ቁጥር፣ አንድ ቁጥር። ክብር ለኢየሱስ ይሁን። ሃሌሉያ። አንድ ቁጥር። የእግዚአብሔር መንግስት ቀርባለች። ንስሐ ግቡ። ኑ ወደዚህ ጌታ ኑ። ኢየሱስ ያድናል። ኢየሱስ ክርስቶስ ሰላም ነው። ኢየሱስ ክርስቶስ እረፍት ነው። ጥያቄ እያለ ሰላም ይሰጣል። ነገሮች እያሉ ሰላም ይሰጣል። ስለ እናንተ እግዚአብሔር ይዋጋል። ስለ ኢትዮጵያ ተዋግቶ ጦርነት ምናምን ሳይል አምጥቶ ዶክተር አብይን ቁጭ እንዳደረገ ስለ አንቺም እግዚአብሔር ይዋጋል። አለቀ ጉዳዩ። ክብር ለኢየሱስ። ማንም የተጠማ ቢኖር ወደ እኔ ይምጣ አለ። ወደ እኔ ይምጣ። መጽሐፉ እንደሚል የህይወት ውሃ ወንዝ ከውስጡ ይፈልቃል አለ። ኢየሱስ ክርስቶስ ሃይማኖት አይደለም። ኢየሱስ ኦርቶዶክስ አይደለም። ኢየሱስ ካቶሊክ አይደለም። ኢየሱስ ፕሮቴስታንት አይደለም። ኢየሱስ ህይወት ነው። ኢየሱስ መንገድ ነው። ኢየሱስ ሰላም ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ኑ ወደዚህ ጌታ። ሃይማኖት ቀይሩ እያልኳችሁ አይደለም። ወደ ህይወት፣ ወደ ህይወት፣ ወደ እውነት፣ ወደ ሰላም፣ ወደ እረፍት ወገኖቼ። ስለዚህ ካላችሁ ድንገት ወስኑ። እዛው ካላችሁ ይሄን ጸሎት በመጸለይ የእግዚአብሔር ቤተሰብ መሆን ትችላላችሁ። ድንገት ይሄን ቪዲዮ ካያችሁ በእውነቴ ነው፣ ሁሉ ከንቱ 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 ነው፣ የከንቱ ከንቱ ነው ብሏል ጸሐፊው። ኢየሱስ ክርስቶስ ጌታ የከንቱ ከንቱ ንፋስን እንደመከተል ነው ብሏል። ንፋስን ከመከተል ሕያው የሆነውን የእግዚአብሔር መንግስት መከተል ይቻላል። አለን ስንባል የለንም። ገባችሁ? እንደ እንፋሎት እየጠፋን ያለንበት ዘመን ነው። መቼ እንደምንጠራ አናቅም። ቲትልያ ጌታ ይባርክሽ እህቴ፣ congratulation። ኢየሱስ ክርስቶስ ጌታ ነው። ሰማይ ደስ የሚለው ከ99 በግ ትቶ አንድን በግ ፍለጋ ሄደ ይላል። አንድ ሰው ግድ ብሎት ስለ አንቺ አንዳንድ ሰው ግድ አይለውም። ያች እሷ ደግሞ ቲያትር፣ እግዚአብሔር ግን ግድ ብሎ ስለ አንቺ ይመጣል። 99ኙን ትቶ አንዷን አንቺን ፍለጋ ይመጣል። በአንዷ መዳን ደግሞ በሰማይ ታላቅ ደስታ ነው። ኢየሱስ ክርስቶስ ጌታና ጌታ ነው። Congratulation እህቴ፣ ጌታ ይባርክሽ። ክብር ለኢየሱስ ይሁን። ዛሬ ሰማይ ደስተኛ ነው። እናንተ ደካሞች አለ የማቴዎስ ወንጌል ምዕራፍ 11 ቁጥር 28፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ኑ ወደ እኔ፣ እኔ አሳርፋችኋለሁ። ዛሬ ማረፍ ይሆንልሻል እህቴ። አብረን እንጸልያለን። ሌሎቻችሁ ካላችሁ ኑ። እውነቴን ነው የምላችሁ፣ ይሄ ህይወት ነው። ኢየሱስ አያሳፍርም። ኢየሱስ በእናንተ አላፈረም። መስቀል ላይ ሲንጠለጠል አላፈረም። ለምን ታፍሪያለሽ? በኢየሱስ አያሳፍርም። ወንጌል ያሳርፋል እንጂ አያሳፍርም። ወንጌል ድል ያደርጋል እንጂ ሽንፈትን አያከናንብሽም። ወንጌል ህይወት ነው። ወንጌል ብርሃን ነው። ወዴት እንደምትሄጂ እንኳን ይነግርሻል። መጨረሻሽ የት እንደሆነ ያሳውቅሻል። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ክብር ለኢየሱስ። ይሄን ጌታ በየዕለቱ ነው የምቀበለው፣ በየዕለቱ አነግሰዋለሁ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ! አብረን እንጸልያለን። እህቴ አይቼሻለሁኝ። የንስሐ ጸሎት እንጸልያለን። እግዚአብሔር አባት ሆይ፣ ይህንን ጊዜ ስለሰጠኸኝ እጅግ አድርጌ አመሰግንሃለሁ። ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ የእግዚአብሔር መንፈስ ከሙታን እንዳስነሳው፣ ኢየሱስ ጌታ እንደሆነ በልቤ አምኜ በአፌ ደግሞ የእግዚአብሔር መንፈስ እንዳስነሳው መሰክራለሁ። ዓለምን፣ ሰይጣንን፣ እኔን ራሴን እክዳለሁ። አንተን የህይወቴ ጌታ አድርጌ እከተልሃለሁ። ስሜን በህይወት መዝገብ ጻፍ። በደል መተላለፌን ሁሉ ዛሬም ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም እጠብ። ይሄንን በማለት የእግዚአብሔር ቤተሰብ ልጅ ናችሁ እንጂ ባሪያ አይደላችሁም። እናንተ ልጆቼ ናችሁ ይላችኋል። የእግዚአብሔር ልጆች ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው። አባ ስትይ ይሰማሻል፣ ስታንኳኪ ይከፈታል፣ ስትፈልጊው ታገኘዋለሽ፣ ትቀበያለሽ። በጌታ በኢየሱስ ክርስቶስም እግዚአብሔር አባት ሆይ ስለ እነዚህ ነፍሳት እጅግ አድርጌ አመሰግናለሁ። ግድ ብሎ ወደዚህ ስለመጣ እግዚአብሔር ሆይ በሰማይ ደስታ ስለሆነ በእኔ ቤትም ደስታ ነው። መዳናቸው መወሰዳቸውን ያየ የጨለማ ስራ በኢየሱስ ስም የተወጋ ይሁን። ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም በመንፈስ ቅዱስ አማካኝነት የደምህን ምልክት አስቀመጥኩ። እግዚአብሔር ሆይ እንድታስተምራቸው መንፈሳዊ ዓለማቸው እንዲከፈት በኢየሱስ ስም ጸለይኩ። ወገኖቼ ተከናወኑ። ደቀ መዝሙር ወይም ደግሞ ደህንነት መማር የምትፈልጉ ከሆነ contact አድርጉኝ። በተቀረ ዘመኑ የመንፈስ ቅዱስ ነው፣ ያስተምራችኋል። መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ ከሌላችሁ ስማርትፎን የሌለው የለም። ስማርትፎን ላይ download አድርጉ። መጽሐፍ ቅዱስን አንብቡ። የህይወት ቃልን አንብቡ። ኢየሱስ ክርስቶስ ጌታና ጌታ ነው። ስለ ማርያም እና ስለ ማርታ ትናንትና እግዚአብሔር የሚገርም መገለጥን ትናንትና ማታ በቫይበር ፕሮግራም ላይ የእህቶች ፕሮግራም ላይ አንዲት እህት ከወደ አሜሪካ ጋብዛኝ አንድ 20 የሚሆኑትን እህቶች እያገለገልኩኝ ነበረ፣ በቫይበር ማለት ነው፣ በቴሌፎን። እና የሚገርም የእግዚአብሔር መንፈስ ነበረ። ስለ ማርታና ስለ መቀመጥ በሚገርም ሁኔታ እግዚአብሔር አባ ተቀመጡ እግዚአብሔር ሲላችሁ በር ዘግታችሁ ቁጭ በሉ አይደለም። ተቀመጡ ስትባሉ ምን ማለት እንደሆነ ያልገባችሁ ሰዎች በደንብ አድርገን ስለ መቀመጥ እንማራለን። በሚገርም ሁኔታ መንፈስ ቅዱስ አስተማረን። በሚገርም ሁኔታ እግዚአብሔር አይናችን አበራ። መቀመጥና ማገልገል ለምንድን ነው? ማርታን ማርያም መልካምን እድል መርጣለች ሲባል ምንድን ነው መቀመጥ ከእግሩ ስር ዝም ብሎ አ አ አ አ ወገኔ እሱን አብራርቶ እግዚአብሔር ያስተምረናል። በሚቀጥለው ፕሮግራም እስከምንገናኝ ድረስ በጌታ በኢየሱስ ክርስቶስ ደም ተሸፈኑ። ለምድራችን ጸልዩ፣ ለ prime minister ኣችን ጸልዩ፣ ለሁሉም በቃ ለአለ ሁሉ ለጠላት ሁሉ ጸልይ ተብሏል። ጸልይ፣ ለምድሩ ሁሉ ለቀበሌ ሁሉ ጸልይ። አለቀ ጉዳዩ። በጌታ በኢየሱስም እኛ ክርስቲያኖች፣ ቤተ ክርስቲያን አገልጋዮች serious የሆነ ንስሐ ንስሐ ኃጢአቱን የሚናዘዝ የሚተዋት ይለማል ተብሎ እንደተጻፈ ኃጢአታችንን በመናዘዝ በመተው አገልጋዮች ትልቅ ሆንክ ትንሽ ምና ብሎ ነገር የለም። በእግዚአብሔር ፊት እግዚአብሔር ያልከበረበትን ነገር ሁሉ አስቀምጠን ኃጢአታችንን ተናዘን በእግዚአብሔር ፊት ምሕረት ተቀብለን ከዛ በኋላ በድል እንወጣለን። ከዛ በኋላ ቤተክርስቲያን ጉልበቷ የሚገለጠው ከዛ በኋላ ነው ውርደቷ የሚያበቃው። ነግርሃለሁ፣ ምንም የለም። በቃ የለሁም አለ እኮ ለኢያሱ የለሁም። ለምን በድለዋል፣ ሰርቀዋል። የሰዎች ነገር በእነሱ ቤት አለ፣ እምባ አለ፣ ምናምን አለ። የለሁም እኔ ብትወጣ ትሸነፋለህ። ቤተ ክርስቲያን ተሸንፋለች፣ ተሸንፋለች። ለምን እግዚአብሔር የለም የለም። እግዚአብሔር እንዲኖር ኢያሱ ምን አደረገ? ተነሳ ወይ 40 50 80 120 የለም። ምን ተቀደስ፣ ተናዘዝ፣ አቁም፣ ተቀደስ፣ ነገ ተቀደስ። እግዚአብሔር ድንቅ ያደርጋል። ይሄን ነው ለቤተ ክርስቲያን እግዚአብሔር መልእክት ያለው። ስለዚህ ጌታ ይባርካችሁ። ሁል ጊዜ ችሊ ተነስታ እንደዛና እንደዚህ ነው የምትለው። ከዚህ ውጭ መልእክት የለኝም። ጌታ ይባርካችሁ። ወዳችኋለሁ። በክርስቶስ ደም ተሸፈኑ። የሚያስጨንቃችሁ ያስጨናቂው ዘንግ ዛሬ በኢየሱስ ስም የተሰበረ ይሁን። በመንፈሳዊ ዓለም የተዘጋጀላችሁን ነገር ማየት ይሁንላችሁ። በጌታ በኢየሱስ መንፈሳዊ እይታችሁ ይከፈት። በጌታ በኢየሱስ ሰማይ የሚለው የሰማይ አጀንዳ ለ2021 እግዚአብሔር አጀንዳ ምን እንደሆነ ጠይቅ። በ2021 ሰማይ ምን ይላል እያልኩ ነው እኔ። ጌታ ሆይ ለ2021 ሰማይ ምን ይላል? ከሰማይ ያለው ፍቃድ በምድር የሚሆነው ምንድን ነው እያልኩ ነው። እግዚአብሔርን ኢየሱስ ክርስቶስ ጌታ ነው። ያንን ነው ማለት ያለብን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ ጌታ ይባርካችሁ፣ ወዳችኋለሁ። አስተያየት ምክር ካላችሁ በ inbox please። የ YouTube ቻናሌን subscribe በማድረግ ቤተሰብ መሆን ትችላላችሁ። ምን መነጽሩ ይውለቅ። ፀሐዩ በጣም አደገኛ ነው። ፀሐዩ በጣም አደገኛ ታይም እንዴ ላበላቦኛለሁ እኮ ለእናንተ ብዬ መስኮት ምናምን ከፍቼ ራሱ ላበላቦኛለሁ። ስለዚህ በጣም ሙቀት ነው ወገኖቼ። እኔም ወደ ስራ እናንተም ወደምትሄዱበት ሂዱ። ጌታ ይባርካችሁ። ለምድራችን እንጸልይ። እወዳችኋለሁኝ። የ YouTube ቻናሌን subscribe አድርጉ፣ page ኤን like አድርጉ። እግዚአብሔር ከኛ ጋር ነው። የሚገርማችሁ ነገር ደግሞ ወይ እግዚአብሔር በስራ ላይ ነው። ጌታዬ በስራ ላይ ነው። ጠላቴ በሽብር ላይ ነው። ጌታዬ በስራ ላይ ነው። ጌታዬ በስራ ላይ ነው። ጠላቴ በውድቀት ላይ ነው። ጌታዬ በስራ ላይ ነው። ሃሌሉያ! እየሰራ ነው እግዚአብሔር። የሚገርማችሁ ነገር ድንቅ ምስክርነት አንዲት እህት ልካልኛለችና ነፍስ አልቀረልኝም አልኩ። እግዚአብሔር እየሰራ ነው። ሰዎችን እያዳነ ነው። ሰዎችን እያጽናና ነው። ስለዚህ ምስክርነቱን ነገ ይዤላችሁ ቀርባለሁ። አስደናቂነት ምስክርነት። እግዚአብሔር በእኔ ይሰራል። እግዚአብሔር በአንቺ ይሰራል። እግዚአብሔር በእናንተ ይሰራል። አይሰራም ያለው ማን ነው? ማን ነው አይሰራም ያለሽ? ይሰራል በአንቺ፣ ይሰራል በአንተ፣ ይሰራል በእኛ። ብቻ እመን። ክብር ለኢየሱስ ይሁን። ተባረኩ።
ደህና ሰንብቱ። Bye bye። ሃሌሉያ። እወዳችኋለሁኝ። ያው ትንሽ መዝሙር እንዳልከፍትላችሁ ሰዓቱም ሄዷል። ነገ እንገናኛለን። ተባረኩልኝ። በጌታ በኢየሱስም።